ዮሐንስ ወንጌል 17:3 ላይ ያለው እውነተኛ አምላክ የተባለው በ adjective የተጠፈነገው ነገር ለወልድና ለመንፈስ ቅዱስ ላይ አገልግሎት ላይ የዋለበት ጥቅስ አለ የሚል ሰው ካለ ፈረሱም ሜዳውም ክፍት ነው ነው።
ወአለይኩም አሰላም ወራህመቱላሂ ወበረካቱ።
ዳኒ፣ ጥያቄው የእሱ ምንድን ነው? ዮሐንስ ወንጌል ምዕራፍ 17 ቁጥር 3 ላይ አብ እውነተኛ አምላክ ብቻ ተብሏል። Paraphrase አድርጎ ነው የጠየቀ። እውነተኛ አምላክ የሚል ለወልድና ለመንፈስ ቅዱስ ብቻ ተብሎ በ adjective ተጠፍንጎ ወይም ደግሞ ታስሮ ያለበት ጥቅስ ስጠኝ ነው ያለው። ኢሳይያስ 48 16 ከ12 ጀምሮ ያለው ጥቅስ እያወራ ያለው ስለ ያህዌ ነው። ያህዌ እየተናገረ ከዛ በኋላ ኢሳይያስ immediate context በሚባለው ጌታ አዶናይ ያህዌ ልኮኛል እንዲሁም መንፈሱን ነው የሚለው የዕብራይስጡ። አሁን ሌላ ርዕስ ነው እሱን የቻለ ማለት ነው። የጠየቀ ጥያቄ ምንድን ነው? እውነተኛ አምላክ የሚለው በ adjective form ወይም ደግሞ ብቻ ሞኖስ በሚል Bible ላይ ለወልድና ለመንፈስ ቅዱስ ያገለገለበት ጥቅስ ስጠኝ ያለ ካለ ትሰጠዋለህ፣ ከሌለ ደግሞ ሌላ ነገር ትሄዳላችሁ። አሁን ምን መሰለ፣ ምንድነው around the bush ነው የሚባለው። በ dancing around the bush የሚባል ነገር አለ። በቡሽ ዙሪያ ዳንስ ማድረግ ማለት ነው። Point ኡን ትቶ፣ focal point ኡን ትቶ የሆነ marginal point ኦችን እያነሱ ከጥያቄው መሸሽ ይባላል በሌላ አባባል። እና logical አይደለም እየሄድክበት ያለው አካሄድ። አካሄድን አርመውና እውነተኛ አምላክ የሚለው፣ true God የሚለው በሞኖስ ወይም ደግሞ በ adjective ተጠፍንጎ ያለበትን አንቀጽ ካለ ስጠኝ ያለ ካለ ትሰጠዋለህ፣ ከሌለ የለም በለው። ለምን እንደዚህ ትጠይቀኛለህ? ለምን እንደዚህ ይባላል? በምልአት ነው መረዳት ያለብህ። ይሄ መደበቂያ ነው። ቋንቋ ደግሞ መግባቢያ እንጂ መደበቂያ አይደለም። ቀጥል።
Okay እሺ። አይ እንድንግባባ ያክል ነበር እኛን አረዳደሽ። አሁን እሱ የፈለገውን ጥያቄ ተረድቼዋለሁ። ሮሜ 9:5 ራሱ ይናገራል እኮ አምላክ እንደሆነ ኢየሱስ ክርስቶስ በትክክል አምላክ የሚለውን።
የጠየቀ ጥያቄ ምንድን ነው? እስቲ ድገምልኝ።
እሱ የፈለገው አብ ብቻ የሚለዋን ነው እዚህ ላይ ጠቀሰና ልክ እንደሌላው ሁሉ ስለ ወልድም ብቻ የሚል ጥቅስን አምጣልኝ ስለኝ ነበር መጀመሪያ።
አይደለም። አየህ፣ ለዛ ነው ጥያቄውን መረዳት የመልስ ግማሽ ነው ይላል ዊሊያም ሼክስፒር። የጠየቀ ጥያቄ እውነተኛ አምላክ የሚለው ብቻ በሚል adjective ተጠፍንጎ ያለበትን ለወልድና ለመንፈስ ቅዱስ ያገለገለበትን ጥቅስ አምጣ ነው ያለ። ኢየሱስ አምላክ ነው ወይስ አይደለም ብሎ አልጠየቀም። ኢየሱስ አምላክ ነው ወይስ አይደለም ብሎ ቢጠይቅ ኖሮ ሮሜ 9:5 ላይ ጠቅሰና አጣቅሰ ማስረዳትም መረዳትም መሞገትም መሟገትም ትችል ነበር። ጥያቄው ኢየሱስ አምላክ ነው ወይስ አይደለም ሳይሆን ዮሐንስ 17:3 ላይ ባለው ጥቅስ መሰረት እውነተኛ አምላክ የተባለው በ adjective ሞኖስ በሚል ተጠፍንጎ የመጣበት ጥቅስ ካለ ስጠኝ ነው ያለ። ካለ ስጠው፣ ከሌለ የለም ብለህ ወደ ሌላ point ሂድ።
Okay እሺ። አይ ተረድቼዋለሁ፣ ግን ምናልባት እዚህ ላይ አሁን እሱ ራሱ ያመጣበት አጠያየቅ ግን እዚህ ላይ አሁን ብቻ ብሎ ለመለየት ፈልጎ እንዳልሆነ ግን መግባባት የሚኖርብናል ብያለሁ። ማለት ሀሳቡ ላይ
እና ወደ ሌላ ነገር መሄድ ትችላለህ። ካለ አለ ነው ራሱ። የአባትህ ስም ማን ነው ስትባል ስለ አያትህ ካወራ አትግባባም ከሰዎች ጋር። ጥያቄው አባትህ ማን ነው ነው የሚለው። ስለዚህ ስለ አያትህ ስትጠየቅ ስለ አያትህ ታወራለህ። አሁን ጥያቄው እሱ የጠየቀው ጥያቄ እውነተኛ አምላክ true God ብሎ ያስቀምጠው፣ እውነተኛ አምላክ ብሎ ያስቀመጥን በ adjective form ደረጃ የተቀመጠበት ጥቅስ ካለ አምጣና እንትን በለ። ሌሎቻችሁ comment ላይ የምትጽፉ ክርስቲያኖች ትገባላችሁ ተራችሁ ሲደርስ። ታች ሆናችሁ እንደ ዱብ ዱብ እንደምትሉት እንዲቀላል እንዳይመስላችሁ። ከዛ ስትገቡ ታዩታላችሁ። ሲጨርስ ትገባላችሁ በተራችሁ ማለት ተራችሁን ጠብቃችሁ። አሁን ዳኒ ሀሳቡን ተረዳው። ካልሆነ ግን አንድ እድል ስጠውና ያችን እድል መጠቀም ከቻለ ቻለ ነው፣ ካልቻለ ደግሞ ለሌሎች እድሉን እንሰጣለን ኢንሻአላህ። ዳኒ አንድ
አይ አዎ ገብቶኛል። አዎ እኔም ያው ስለማከብራችሁ ያላችሁትን በማክበር ያው እናንተም እያወራችሁ እኔም ላወራ በሚለው ነው። ምናልባት እንግዲህ እኔ የምሰጣችሁ ቃል እናንተን ካላሳመነ እንግዲህ ምንም ላደርግ አልችልም። ብዙ ጥቅሶች አሉ፣ ግን አሁን ስለው ኡስታዝ እንዳሉት ትክክለኛውን እንትን አልጠቀስክም ነው ያሉኝ። አሁን ግን እኛ የምንረዳበትን ክርስቲያናዊ የሆነን አረዳድ ነው እኔ እየጠቀስኩላችሁ ያለው። እንግዲህ ሌላም ጥቅስ ልሰጣችሁ እችላለሁ፣ በእሱ እንወያይበት። አሁን ለምሳሌ ዮሐንስ
አዎ የጠየቀውን ጥያቄ ነው። የጠየቀውን ጥያቄ address የማያደርግ ከሆነች፣ የተጠየቀው ጥያቄ address የማያደርግ ከሆነ marginal point ኦችን አንስቶ ማውራት ይቻላል፣ ግን አባሮሽ ጨዋታ ነው የሚሆነው። እኛ ደግሞ አሁን ደግሞ ትከሻ ለመለካካት ወይም እውቀት ለመፈታተሽ ሳይሆን ጥያቄውን to the point መረዳት ነው የሚያስፈልገው። የሰዎችን ጥያቄ address ማድረግ ምን ማለት እንደሆነ focal point ያለ marginal point ኦችን እያነሱ merge ማድረጉ ትክክል ነው ብዬ አላምንም። ያ ውይይትን በደንብ ልምዱ የሌለው ሰው አካሄድ ስለሚሆን አያስኬድም።
ስለዚህ አሁን ምንድን ነው የምታደርገው? አንተ ለጊዜው ቁጭ በልና ከፈለክ ሮሜ 9:5 ላይ ስለማን ነው የሚያወራው፣ ኢሳያስ 48:12 ጀምሮ ያለው ስለማን ነው የሚያወራው የሚለውን በአውዱ ማየት እንችላለን። ራሱ በአውዱ ማየት እንችላለን። ስለዚህ አሁን ምንድን ነው የምታደርገው? ታች ያሉ የሚጽፉትን ሰዎች አስገባቸውና እስቲ እናያቸው።
እሺ።
ለምሳሌ የሚለውን አስገባ።
እሱ ይግባ። Okay። ኦርቶዶክስን ማን እንትን ያለው፣ ማን ያወረደው? እኔ አስገብቼው ነበር። ገብቷል። ኦርቶዶክስ guest ልኮ ደንግጦ ነው መሰለኝ እንትን አለ፣ decline አደረገ።
አዎ።
እሺ፣ በቃ እንደዛ ከሆነ ኡስታዝ እናንተ ቀጥሉ፣ እኔ ሰላት ልስገድ፣ አዛን አለብኝ።
እኔም እወጣለሁ፣ ብዙ አልቆይም። ራሱ ግን ስላየው ነው ላበረታታ ብዬ ነው የመጣሁት። በርታ፣ እመጣለሁ፣ እመጣለሁ። የአንድ የጻፈ ልጅ አለ ራሱ ማን የሚባል ልጅ።
እሱ ገብቷል። ከእሱ ጋር አብሮ እኔ ብዙም እንትን አለም፣ ቶሎ ሰግጄ እወጣለሁ።
Admin ስጠኝ። እሺ፣ እንደዛ ከሆነ ቆፍ።
ይኸው ኡስታዝ ሰጥቼዎታለሁ።
እሺ፣ ኦርቶዶክስ ሰላም ብያለሁ። ኦርቶዶክስ ሰላም ብያለሁ። ሰማለሁ። በነገራችን ላይ ሰማለሁ። እስቲ check አድርጉልኝ።
ትሰማለህ ኡስታዝ? ሰላም አለይኩም።
ወአለይኩም አሰላም ወራህመቱላሂ ወበረካቱ።
ትሰማለህ? ቀጥል።
እያወራ ነው እሱስ እያወራ ነው። Okay፣ የመዋል መግባት ትችላለህ። ይሁዳ 1:25 ያለው ጥቅስ ላይ ስለ ኢየሱስ ነው የሚያወራው ብለህ አዲስ ነገር ልታመጣ ነው። እኔ ስለ አብ ነበር ማውቀው እሱን ጥቅስ፣ አንተ ግን ስለ ኢየሱስ ነው ካልክ እስቲ ግባና ጠቅሰህና አጣቅሰህ በመረጃና በማስረጃ ልትሞግተንም ልትሟገተንም ፈቃደኛ ነን። እኛም ደግሞ በአጽንኦትና በአንክሮት እናዳምጣለን። በእማኝነትና በአስረጅነት ደግሞ ግብረ መልስ እንሰጥሃለን ማለት ነው። ግባ።
ጥያቄም ግን ነበረኝ፣ ትቀበሉኛላችሁ ኡስታዝ?
ትችላለህ። ቆይ point ኡን አንድ ጊዜ እንደምድመውና እንቋጨውና አባሮች ጨዋታ እንዳይሆን እንደገና ዝም ብሎ የግብር ይውጣ ነገር እንዳይሆን አንድ point ላይ ነው። ዮሐንስ ወንጌል 17:3 ላይ ያለው እውነተኛ አምላክ የተባለው በ adjective የተጠፈነገው ነገር ለወልድና ለመንፈስ ቅዱስ ላይ አገልግሎት ላይ የዋለበት ጥቅስ አለ የሚል ሰው ካለ ፈረሱም ሜዳውም ክፍት ነው ነው ነጥቡ ያለው። እሱን እንጨርስና ከፈለክ የምትጠይቀውን ጥያቄ ደግሞ አንተ ደግሞ በተራው ጠይቃለህ ማለት ነው። ኢንሻአላህ አብሽር፣ ደግሞ ቤትህ ነው ራሱ ዝም ብሎ ማፋጠጥ ምናምን ነገር ስለሌለ አንድ point ላይ ብቻ ስለምናወራ ለአንተም ትምህርት ይሆናል፣ የሆነ አዲስ ነገርም ታገኛለህ ብዬ አስባለሁ። እሺ፣ የማይገቡ ከሆነ ትንሽ ደቂቃ እናያቸውና ከዛ ለአንተ እድሉን እንሰጣለን። እስከዛ ሻይ ቡና።
Guest ላይ ያሉ ሰዎች ክርስቲያኖች ላስገባቸው ገባቸው።
እኔ ያለው፣ እኔ ያለው፣ እኔ ያለው ኡስታዜ።
ሰላም ነው ዱከም?
እንዴት ነህ?
ሰላም ነኝ፣ ሰላም ነኝ አለ።
አለ ይመስገን። እንዴት ነህ? ሰሞኑን ጠፋፋው በእናትህ።
ጠፍተሃል። አዎ በጣም ጠፍተሃል።
አዎ፣ እንዴት ነህ?
ሰላም ነኝ አለ አልሐምዱሊላህ። ሁሉ ሰላም ነው።
አለ ኑርልን አባት አለ ሰላም ነው ይመስገን።
እሺ፣ thank you።
ጥያቄ አለኝ እኔ ኡስታዜ።
ዳኒ ስላለ ጠብቀን እሺ፣ አንዴ ታገሰን።
እሺ እናቴ እሺ።
ዘሪሁን ሰላም ብያለሁ።
ይሰማል? እሺ፣ ሰላም ሰላም።
እንዴት ነህ? ጥያቄውን ሰምተዋል?
አዎ ተቋርጦብኝ ነው፣ ቅድም ገብቼ ነበር።
Okay፣ እያወራችሁ ነበረ?
እያወራን ተቋርጦብኝ ነበር፣ ግን አንተ ስታስረዳ ትንሽ በደንብ ጥያቄውን በደንብ ተረዳሁትና ትንሽ አልተግባባንም ነበር።
አዎ፣ ዮሐንስ ወንጌል 17:3 ላይ እውነተኛ አምላክ ብቻ የሆንከውን አንተንና የላከውን ኢየሱስን ያውቁ ዘንድ ይቺ የዘላለም ሕይወት ናት ይላል። ኢየሱስ በሁለተኛ መደብ ማንን ነው አንተ እያለ እያናገረ ያለው?
አብን ነው እያናገረ ያለው።
እውነተኛ አምላክ ብቻህን የሆንከውን አንተን ሲል እውነተኛ አምላክ ብቻው ጌትነት፣ እውነተኛ አምላክ ብቸኛ አምላክነት የአብ እንደሆነ ለምንድን ነው ሞኖስ የሚለው ነው የተጠቀመው ኢየሱስ?
እዚህ ጋር የተጠቀመበት አንደኛ ኢየሱስ እዚህ ጋር እየተናገረ ያለው እንደ አምላክ ሳይሆን እንደ ሰው ነው። ምክንያቱም እንደ ሰው ሆኖ ተልኮ ሰው ሆኖ ተልኮ ምድር ላይ ነበረ በነበረበት ወቅት የተናገረው ነው። ለዚህ ነው ሰው ሁሉ ትኩረቱ ወደ አብ እንዲሆን፣ ምክንያቱም እሱ ተልኮ already ምድር ላይ ነው ያለው። ስለዚህ ትኩረቱ ሰው ሁሉ ወደ አብ እንዲሆን፣ አብ እውነተኛ አምላክ እሱ ብቻ ነው እያለ ወደ እሱ ሲጠቁም የነበረው።
ግን ደግሞ እዚህ ጋር
እኮ ገባኝ። አሁን ምንድነው የምታደርገው? ልክ እንደ አብ እውነተኛ አምላክ ብቻ ነው የሚለው በ adjective እና እውነተኛ አምላክ የሚለው ቴሌዮስ ቴዎስ በሚለው ለወልድና ለመንፈስ ቅዱስ አገልግሎት ላይ የዋለበት ጥቅስ አምጣ ነበር ሲል የነበረው አስረስ።
አዎ፣ እሱ ልመጣልህ ነው። እሱ እንደዚህ ራሱ እንዲህ ቃል ብቻ በሚል የለም። እውነቱን እንትን ለማለት በሌላ ክፍል ላይ ወልድና መንፈስ ቅዱስ ብቻ በሚል አናገኝም፣ ወይም ደግሞ ወልድ ብቻ ወይም መንፈስ ቅዱስ ብቻ በሚል አናገኝም።
በጣም አሪፍ። እንደዚህ ደስ ይላል። አየህ፣ ጥያቄውን ብቻ
አዎ፣ እንደዚህ አናገኝም። የሌለ ነገር አንፈልግም።
በቃ እንደዛ ነው።
አዎ፣ በእንደዚህ አይነት የለም።
እንደዛ ነው። ስለዚህ አሁን ምንድነው የአስረስ ጥያቄ ተመልሷል ማለት ነው። ዋናው point ኡ ምንድነው? እንደዛ የሚል ነው። አይ እንደዚህ ማለት አለበት ምናምን ብለህ ስታደርገው ይንዛዛል እንትኑ የመግባባት እንትኖቱም ክህሎቱም አይኖረንም። ግን to the point እንደዚህ
አዎ፣ የእሱ አጠያየቅ ትንሽ አልተግባባንም፣ ለዛ ነው።
ችግር የለውም። Word of ምንድነው word concept fallacy የሚባል ነገር አለ።
Yeah።
ገብቷል። እሱ ብቻ ነው ማለት አይደለም። ከሌለ የለም፣ ካለ አለ የሚለውን ነገር ለማምጣት ብቻ ነው።
አዎ፣ ትክክል።
ስለዚህ እድሉን እንስጥ። ሌላ የምታወራው ነገር አለ?
አይ ሌላ ካለ በዚህ መቀጠል እንችላለን። ያው ለጊዜ ቅድም ስለተቋረጠብኝ ይሄን ለመጨረስ ነው።
በቃ አሪፍ ነው። አሪፍ በቃ ደስ የሚል ጸባይም ነው፣ ደስ የሚል መልስ ነው። እኛ የምንፈልገው እንደዚህ ነው። ይኸውልህ አየህ፣ ለመማማር በሚለው መንፈስ ነው። ጥያቄው ሲጠይቅ አንዳንድ ሰው wrestling ይመስለዋል፣ ድብድብ ይመስለዋል። እና ጥያቄውን ካለ አለ ነው።
አይ እንደዛ
አሁን ለምሳሌ ቁርአን ላይ የሆነ ነገር አለ ወይስ የለም ብለህ ብትጠይቀኝ ምናልባት ሐዲስ ላይ ሊሆን ይችላል ያለው፣ ግን ቁርአን ላይ አለ ወይ ብለህ ብትጠይቀኝ የለም ነው ማለት። አይ ለምን ጠየቅ፣ ይሄ እኮ እንደዚህ ተብሎ አይጠየቅም፣ እንደዚህ እንደዚህ ነው ምናምን ብሎ ወደ ሌላ ነገር መሄዱ ትንሽ እንትን ውይይቱን ያሻክረዋል። እና ከዛ አንጻር ነው። ለሌላ አንተ እኛ የምትጠይቀው መጠየቅ የምትፈልገው ነገር አለ፣ እኔ መጠየቅ የምትፈልገው ነገር አለ። ደስ ስላለኝ እድሉ ልስጥህ እና አንዴ ከዛ ወደ
ቅድም አስረስን የጠየቁት አንድ ጥያቄ ነበርና
ጠይቀኝ እኔን።
ማለት እንደ ጥያቄ ሳይሆን አሁን ለምሳሌ ለውይይት እኔ በነገራችን ላይ እንደዚህ አይነት ውይይት ለመጀመሪያ ጊዜ ነው፣ ተወያይቼ አላውቅም። ግን ውይይት እኔ አሁን ለምሳሌ የማምነው መጽሐፍ ቅዱስን ስለሆነ ማንኛውም ጥያቄ ወይ መልስ ልመልስ የምችለው ከመጽሐፍ ቅዱስ ነው። እናንተ ደግሞ ከቁርአን ጋር ስለ ከቁርአን ወይ ደግሞ ከሐዲስ ነው ልትመልሱ የምትችሉት። ስለዚህ ይሄ ነገር እኔ የምመልሰውን ታምኑኛላችሁ ወይ ደግሞ ትቀበላላችሁ ወይ ነው የኔ ጥያቄ ነበረው።
No፣ አይ እንትን ነው እኮ። አሁን ለምሳሌ አንተ አሁን ቁርአን ስትጠይቅ፣ ቁርአን ላይ ስትጠይቅ፣ ቁርአን ላይ አንተ የጠየቀውን ጥያቄ እኔ ስመልስልህ ማመን አይጠበቅብህም። እውቀት ነው መጀመሪያ ትመረምራለህ። ለመቀበል የሆነ general overview ያስፈልግሃል። የሆነ figure out ማድረግ ያስፈልግሃል እኮ፣ ዝም ብሎም አይታመንም። ጥያቄ ነው የጠየቀው፣ ጥያቄ መልስ መስጠት ብቻ ነው የሚጠበቅብኝ። አንተ ብመልስልህ ታምናለህ ወይ ምናምን ብዬ መጠየቅ አይጠበቅብኝም። ለምን general overview ነው ቁርአን ማለት ነው። እንዲህ አንድ ጥቅስ ብቻ ወስደው አንድ ጥቅስ ብቻ ስለተመለሰ ቁርአን የምትቀበለው ነገር አይደለም። ልክ እንደዛ ሆኖ Bible ላይም ያለው እንደዛ ነው። Figure out ማድረግ አለብህ። General overview ታየውና Bible ን figure out ታደርግና ልትቀበል የምችልበት ደረጃ እሱ ውሳኔው ያንተ ነው፣ የኔ ነው ውሳኔው። ከዛ አንጻር ነው የሚታየው። ስለዚህ ጥያቄ ማንኛውም ነገር ጥያቄ ስጠይቅ ለመማር ለማወቅ በሚል እስከመጣ ድረስ ጥያቄው እንደ ጥያቄነቱ ከመጣ መልስ መስጠት ግድ ይላል። ማታውቀው ጥያቄ ከሆነ ደግሞ ማላውቀው ከሆነ ደግሞ አናውቅም ብለን እናልፈዋለን ማለት ነው። ግዴታ አይደለም። እዚህ አሁን ፖለቲካ ወይም ደግሞ ንግድ ውስጥ አይደለም ያለ ነው። ንግድ ላይ ነው competition ያለው፣ ፖለቲካ ውስጥ ነው competition መፎካከር ያለው። እምነት ላይ ደግሞ competition ሳይሆን cooperation ነው ያለው። Cooperation መረዳዳት ነው። አንደኛው አንደኛውን የሚያሳውቀው ነገር ነው። አንደኛው አንደኛውን ትምህርት የሚሰጠው ነገር ነው። በዛ መንፈስ ካወራን መግባባት ይቻላል። በልዩነትም ማለፍ ይቻላል። የምታምንበትን ነገር ትነግረኛለህ። የምታምንበትን የምትለውን ነገር ሰምቼ የምታምንበትን ነገር ትነግረኛለህ። ማምንበትን ነገር እነግርሃለሁ። ውሳኔው ደግሞ የኔና ያንተ ይሆናል ማለት ነው። የራሳችን ነው ውሳኔ ማለት የእምነት ነገር ነው። እኩል ቀብር ላይ አንሄድም። ሁላችንም እኩል አንሞትም። እኩል ቀብር ላይ አንሄድም። እኩልም ደግሞ አንጠየቅም። ለአንተ ነፍስ እኔ አልወከልም፣ ለእኔ ነፍስ ደግሞ አንተ አትወከልም። እና በዛ መንፈስ ብታየው ጥሩ ነው። ራሱ ደስ ብሎኛል ስላገኘው።
እሺ አመሰግናለሁ። እኔም አጋጣሚ እርጋታ እና ስታስረዳ በጣም ደስ ብሎኛል። በዚሁ ቀጥል፣ ስሜታዊ እንዳትሆን።
ኧረ ያንተ አይ ኧረ ያንተ ራስ እርጋታ ራሱ ደስ ነው የሚለው። አሁን አንተ በዚህ መንፈስ የፈለከውን ጥያቄ ብጠይቅ ምን ብትል ምናምን የምንማርበት እንትን ነው የሚሆነው። Follow አድርገኝና ሲመች እኔ ቤት ስከፍት ምናምን ነገር እኔ ጋርም ብቅ ትላለህ ኢንሻአላህ።
እሺ የኡስታዝ የኛው ነው አይደለ?
አዎ ይሄኛው follow አድርገኝና ስመጣ live ላይ ስመጣ ትመጣለህ፣ እንማማራለን።
ደስ ይለኛል።
እሺ ዳንዬ ጥያቄ ጠይቃለሁ ብለሃል። ቤቱ ሙሉ ነው። ሌሎቻችሁ ተረጋጉና ጠብቁ። አስር አንዳንድ አጻፉ። አድሚና ታይተው ቤቱ ሲጎል ትገባላችሁ በተራችሁ ማለት ለመደማመጥ እንዲያመች ነው። ዳኒ ጥያቄን ጠይቅ።
Okay፣ እሺ። እኔ የምጠይቀው ቁርአን ላይ አንዳንድ ቦታ ላይ ለምሳሌ ከጭቃ ፈጠር ነው፣ ሌላ ደግሞ ወረድ ብሎ ደግሞ ከውሃ ምናምን እንደዚህ የተለያየ ይሆናል እና ምናልባት አይጋጭም ወይ? በተለያየ መልኩ እንዴት ከአንድ አሁን ለምሳሌ አዳምና ሔዋን ከአፈር ፈጠር ነው፣ እስትንፋስንም እፋልንበት ብሎ አንድ ላይ የሚያስቀምጠው እና ቁርአን ላይ ግን በተለያየ መልኩ ገልጿልና አይጋጭም ወይ ነው እንዴት ነው የሚለውን ነገር ያው
ይቆራርጣል። ከኔ ነው። እስቲ መሲህ ንገሩኝ።
ይሰማል ይሰማል። የልጁ
ይቆራረጥብኛል። ለኔ ይቆራረጥብኝ ነበረ።
እሺ፣ አሁን ቀጥሎ ተነች።
ይቆራረጣል አሉ ታችን ልክ ነኝ ማለት ነው። እሺ ድገመው እስቲ አንዴ ድገመው ጥያቄ ማለት ነው። እሺ ድገመው እስቲ አንዴ ድገመው።
እንትን ላይ ቁርአን ላይ አሁን ይሰማል።
ልክ ነኝ ማለት ነው። አይ ይቆራረጣል ዳንዬ። ለ15 ሰከንድ እስቲ ዝም ብለህ flight mode አድርገው፣ Flight mode አድርገው ለ15 ሰከንድ ብቻ፣ ለ15 ሰከንድ ብቻ flight mode አድርገው። ልጆች አሉ አጠገቤ፣ አይረብሻችሁም አይደለ? ያጀማ ዳኒ አረካው። አሁን አስተካክለው እስኪ አሁን አውራ።
ይሰማል? አሁን
ይሰማል፣ ይሰማል።
Okay፣ አሁን ከተሰማ ላውራ በቃ። ቁርአን ላይ አንዳንድ ጊዜ ሰውን ከጭቃ ፈጠር ነው፣ ከውሃ፣ ከረጋ ደም ምናምን የሚል አለና ይሄ ነገር እንዴት ነው? አሁን በእኛ እንትን ብንመጣ እግዚአብሔር አዳምና ሔዋን ከአፈር ፈጠራቸው አንድ እንትን ነው የሚያስቀምጥ። እዚህ ቁርአን ላይ ግን የተለያየ ሀሳብ ይገልጸዋልና እንደው ምናልባት በምን አይነት ነው የሚታየው? እርስ በርስ ይጋጫሉ የሚለው ነገር ነው መጠየቅ የፈለኩት።
ደስ የሚል ጥያቄ ነው የጠየቀው። በራሱ ደስ የሚል ጥያቄ ነው የጠየቀው። መጠየቅ ያለበት ጥያቄ ነው። የጥያቄ ፉንጋ የለውም። አዎ ጥያቄው ማለት ነው። እስቲ ኢንሻአላህ አላህ በቁርአን ውስጥ በሱረቱ ኑህ ምዕራፍ 71 ቁጥር 14 ላይ በልዩ ልዩ ሁኔታ ውስጥ በእርግጥ የፈጠራችሁ ሲሆን አለ። አምላካችን በልዩ ልዩ ሁኔታ ውስጥ ነው የፈጠረን። በሱረቱ ሰጅዳ ምዕራፍ 32 ቁጥር 7 ላይ ያ የፈጠረውን ነገሩን ሊያሳመረው የሰውን ፍጥረት ከጭቃ የጀመረው ነው ይላል። ጭቃ እንደምትመለከተው ሁለት ነገር ይዛል። አንደኛ ውሃ አለው፣ ሁለተኛ አፈር አለው ማለት ነው። አላህ ከጭቃ እንደፈጠረን ብዙ ቦታ ነው ይናገራል። ስለዚህ ከውሃ ደግሞ እንደፈጠረን ሱረት ፉርቃን ምዕራፍ 25 ቁጥር 54 ላይ እርሱ ያ ከውሃ ሰውን የፈጠረ ነው አለ። አሃ ውሃ አለ። ከዛ ሳፈር ስንል ሱረቱ አል ኢምራን ምዕራፍ 3 ቁጥር 59 ላይ ደግሞ ከአፈር አደም እንደተፈጠረ ይናገራል። አፈርና ውሃ ስትቀላቀለው ጭቃ ይሆናል። ጭቃው የተለያየ process ኦች አሉት። ሱረቱ ሙሚኑን ምዕራፍ 23 ቁጥር 12 ላይ በእርግጥ ሰውን ከነጠረ ጭቃ ፈጠርነው አለ። ይነጥራል፣ ራሱ የነጠረ ነው ራሱ ውሃና የጭቃ ቅልቅል ስለሆነ ማለት ነው። ጭቃ በባህሪው ደግሞ ምን አለው? የመጣበቅ ባህሪ አለው። በሱረቱ ሷፋት ምዕራፍ 31 ቁጥር 11 ላይ ምንድን ነው የሚለው? እኛ ሰውን ከሚጣበቅ ጭቃ ፈጠርነው ይላል። ከዛ ጭቃው ደግሞ ምን አይነት ባህሪ አለው? የመሽተትን ባህሪ አለው። ጭቃ በባህሪው የመሽተት ባህሪ ስላለው ጭቃ ሲቆይ ይሸታል። በሱረቱ ሂጅር ምዕራፍ 15 ቁጥር 28 ላይ ደግሞ ከሚሸት ጭቃ እፈጥራለሁ አለ። ከሚሸት ጭቃ ነው የተፈጠረው ማለት ነው። ከዛ ጭቃው ደግሞ በሚደርቅበት ሰዓት ደግሞ ይቅለጨለጫል። አንደኛው ኪው ኪው የሚል የመድረቅ ባህሪ አለው ሲደርቅ ማለት ነው። በሱረቱ ራህማን ምዕራፍ 55 ቁጥር 14 ላይ ሰውን እንደ ሽካ ከሚቅለጨለጭ ደረቅ ጭቃ ፈጠርነው ይላል። ከዛ color ኡን ደግሞ ሲነግረን ደግሞ ጥቁር ነው ይለናል። ሱረቱ ሂጅር ምዕራፍ 15 ቁጥር 26 ላይ ጥቁር ከሆነ ጭቃ ይላል፣ ጥቁር ነው ይላል ማለት ነው። ለዛ ነው ከዛ በኋላ ምን ያደርጋል ቁርአን ምን ይለናል? ይሄንን በልዩ ልዩ ሁኔታ ውስጥ የፈጠራቸው ሲሆን ይላል። የቱ ጋር? በሱረቱ ኑህ ምዕራፍ 71 ቁጥር 14 ላይ በልዩ ልዩ ሁኔታ ውስጥ በእርግጥ የፈጠራቸው ሲሆን process ኡን ነው የሚያካሂደው። ለምሳሌ አንተ ሰው ነህ ስትባል ዳንዬ፣ ሰው የሚባለው ነገር የተለያየ stage ኦችን አልፎ ነው የመጣው። Unlike charge የሆነ sperm cell እና egg cell fertilize ካደረገ በኋላ ከዛ በኋላ ሴል የነበረው tissue ይሆናል። ከዛ organ system፣ organism፣ latency፣ adolescency ምናምን እያለ ይሄን stage ደርሰዋል። ግን አንተ አንተ ነህ በቃ ዳኒ ዳኒ ነው ከመጀመሪያ። ዳኒ የነበረትን በተለያየ ዘመን የነበረበትን ሁኔታ እኔ ብተርክና ብናገር፣ ዳኒ ስለ ዳኒ የተናገርኩት የሆነ ሰዓት ላይ ሕፃን ሆኖ እያለ ጨቅላ ነበር ብናገር፣ የሆነ ሰዓት ላይ ደግሞ የነበረበትን ሁኔታ አስቤ ወጣት ነበር ብዬ ብናገር፣ የሆነ ሰዓት ላይ ደግሞ አስቤ ደግሞ ጎልማሳ ነበር ብዬ ብናገር እርስ በርስ የሚጋጭ ነገር አይደለም። አንተ የሄድክበትን process ነው የሚናገረው። ለምሳሌ ሻይ ከምን ይሰራል ብሎ አንድ ሰው ጥያቄ ቢጠይቅህ የመጀመሪያው ምንድን ነው የምትለው? የሻይ ቅጠል አልክ አንተ አንድ ቦታ ላይ፣ አንድ ቦታ ላይ ደግሞ ከውሃ አልክ፣ አንድ ቦታ ላይ ደግሞ ከስኳር አልክ። የትኛው ነው ትክክል? ሻይ ከምንድን ነው የሚሰራው? የትኛው ነው እውነቱ ዳንዬ?
እንትን ያልኩኝ።
ትቆራረጣለህ። ከምንድን ነው ሻይ የተሰራው ብትባል process ኡን ስትናገር አንድ ቦታ ላይ ስትናገር ከውሃ ነው አልክ፣ አንድ ቦታ ላይ ከቅጠል ነው አልክ፣ አንድ ቦታ ላይ ከስኳር ነው አልክ። የትኛው ነው ትክክል ካነጋገሪ ዳኒ ቦይ?
ነው አይ ገብቶኛል። ያ ሙሉ process ኦችን ይፈልጋል። ሻይ process ኦችን ይፈልጋል፣ ግን ምናልባት የኛው process ይሆናል ብዬ ስላሰብኩ ነው።
በቃ ልክ እንደዛ ማለት ነው። በጣም ነው የማመሰግነው። እንደዛ ማለት ነው። Bible ላይም እኮ እንደዛ ነው የሚናገረው። ራሱ ሰው ከጭቃ እንደተፈጠረ ይናገራል። አንድ ቦታ ላይ ከሸክላ ይላል፣ አንድ ቦታ ላይ ደግሞ ከረጋ ደም ይላል፣ አንድ ቦታ ላይ ደግሞ የሆነ እንደ ወተት እንደፈሰሰ ይናገራል። የ sperm cell ኡ ማለት ነው። እንደ ወተት ደግሞ እንደ እርጎ ደግሞ አረጋኸኝ ይለዋል። አንድ ቦታ ላይ ደግሞ ከአፈር እንደተፈጠረ ይናገራል። አንድ ቦታ ላይ ከጭቃ እንደተፈጠረ ይናገራል። ግን ያ ማለት ሙሉ image ነው የሚያደርግልህ። አጠቃላይ image ኡን ስትመለከተው ሰው የሚባለውን process ኡን ነው እየነገረ ያለው። ስለዚህ አሪፍ ጥያቄ ነው የጠየከው፣ አግባብነት ያለው ጥያቄ ነው። እንዲሁም ስታነበው በሌጣውና በግርድፉ ጥያቄ የሚፈጥር ነገር ነው። ግን ደርዝና ፈርጅ ባለው መልኩ ደግሞ ስታጠናው እንደዚህ መልስ ታገኝለታለህ ማለት ነው። ይሄን ይመስላል።
Okay እሺ። አይ እንግዲህ ያው እናንተን አረዳድ እንግዲህ አስረድተውኛል። ጥሩ ነው። አይ ምናልባት እኔ ሀሳቡ ላይ ከዚህም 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 ሲል እንትን ማለት የመጋጨት አይነት ነገር ይኖረዋል አይነት ነገር ነበር። እንግዲህ በዚህ ከሆነ አረዳዱ ልክ ሊሆን ይችላል። ምናልባት መጽሐፍ ቅዱስ ብለውኛል በል እንደዚህ ይላል።
አዎ፣ ዘፍጥረት 2:7 ላይ ሰውን ከምድር አፈር አበጀው ይላል። አፈር አይልም?
አፈር ነው እንጂ ማለት ሌሎች እነዚህ ከረጋ ደም ምናምን የሚሉት ግን የሉም ብያለሁ።
እነግርሃለሁ። ከአፈር የሚለውን እዚህ ጋር ከያዝከው ኢዮብ ምዕራፍ 33 ቁጥር 6 ላይ ደግሞ ምን ይላል? ከጭቃ ፈጠርከኝ ይላል። ከጭቃ፣ ጭቃ የሚለውን ያዝከው?
አፈርና ጭቃ አንድ ነው ብዬ ነው። አይ እንደው ከሌላ አንጻር በሚለው ነው እንጂ
ጭቃና አፈር ይለያያል።
ተመሳሳይ ነው።
ይለያያል። ጭቃ ማለት ምንድነው? እንትን አይደለ? ጭቃ ማለት ራሱ የአፈር ነው። የአፈርና የውሃ ቅልቅል ነው። ራሱ plus አለው። ውሃ ሲጨምርበት ነው ጭቃ የሚሆነው። ሌላ ቦታ ላይ ደግሞ ሸክላ ይለዋል። ሸክላ ይለዋል። ቆይ አንዴ።
ምን ላይ?
ሁላችሁም copy link አድርጉ። Copy link የለም። Tap tap ራሱ 21,000 ነው። Copy link አድርጉ በደንብ።
አሰላም አለይኩም ተመልሻለሁ። ይቅርታ ልጆች ተጣልተውብኝ ነው። ይቅርታ ከይቅርታ ጋር ዳኒ ይቅርታ፣ ትልቅ ይቅርታ ጠይቃለሁ። ልድገምልህ ያልኩህን።
ዳኒ ልድገምልህ።
ከሸክላ የሚለውን ምኑ ላይ?
አዎ፣ እንትኑ ላይ የመጀመሪያው ላይ አፈር ዘፍጥረት 2:7 ላይ ከምድር አፈር አበጀው ይላል። ኢዮብ ምዕራፍ 33 ቁጥር 6 ላይ ደግሞ ከጭቃ ፈጠርከኝ ይላል። ጭቃና አፈር ይለያያል። አፈር ማለት ያው clay ምንድነው? Black cotton soil፣ soil plus water ስታደርገው ነው አይደል? Clay የሚባለው ጭቃ ነገር የሚባለው። ከዛ በኋላ ደግሞ ሸክላ ይለዋል። ኢሳይያስ 64 ቁጥር 8 ላይ ማለት ነው። አቤቱ አንተ እኛ እንትነን እንግሊዝኛው ሸክላ ነው የሚያስቀምጠው፣ clay ብሎ ያስቀምጠዋል። ኢዮብ ምዕራፍ 10 ቁጥር 10 ላይ ደግሞ በውኑ እንደ ወተት አላፈሰስከኝምን? እንደ እርጎስ አላረጋኸኝምን? ቁርበትና ስጋ አለበስከኝ፣ በአጥንትና በጅማት አጠነከርከኝ፣ ሕይወትና ቸርነት አደረክልኝ፣ መጎብኘትህንስ መንፈሴ ጠበቀች እያለ ይናገራል። ስለዚህ በውኑ እንደ ወተት አላፈሰስከኝምን ማለት መጀመሪያ በ sperm cell ደረጃ የነበረውን ነው የሚያሳየው። እንደ እርጎ አረጋኸኝ የሚለው ደግሞ unlike charge የሆነው sperm cell እና egg cell fertilize ካረገ በኋላ ወደ አንድ ይቀየርና አንድ ሁለት ሶስት አራት duplicate ያደርግና binary tree ይሆንና ከዛ በኋላ ምንድን ነው blood clot ይሆናል ማለት ነው። እንደ እርጎ ይረጋል ማለት ነው። የረጋ ደም እንደሚለው እንደ ቁርአኑ አይነት ማለት ነው። እንደዚህ አይነት process ኦችን Bible ም ይናገራል በተወሰነ መልኩ። እንደ ቁርአኑ ሰፋ ያለ ነገር ባይኖረውም ትንሽ ጭላንጭል ነገር ይታያል።
Okay፣ አይ እንትኑ አገላለጹን እንግዲህ ያው አስረድተውኛል ኡስታዝ በአግባቡ። ይልቅ ግን መጽሐፍ ቅዱስ ላይ ምናልባት የወተቱንና የእንትኑን የገለጹበት ግን አንድምታውን እንደው ስላላየሁት እንዲህ ነው ማለት አልችልም እንጂ ምናልባት እርስዎ በተረዱበት ሊሆን ይችላል ብዬ አስባለሁ።
ትምህርታችን አይ አንድ አይነት ነው። ይሄ ነገር ለውጥ አያመጣውም። ጊዜ ሰጥተህ አጥናውና እኛ የምንለው ነገር እናንተ ከምትሉት ነገር ጋር በዚህ ነገር ላይ problem የለበትም። Theological factor ም የለውም። የእናንተ scholar ኦቻችሁም በዚህ በአንትሮፖሎጂ ወይም ደግሞ ስነሰብ በሚባለው ነገር ላይ፣ ስለ ሰው አፈጣጠር በሚለው ነገር ላይ አንድ አይነት ነገር ነው ያለው። በአብዛኛው ነው የምነግርህ። በተለይ ኦርቶዶክስ ከሆንክ ደግሞ ከኦርቶዶክስ ጋር በጣም የሚመሳሰል ነገር አለው የሰው አፈጣጠር ላይ። Eschatology እና አንትሮፖሎጂ እኛ ጋር አንድ አይነት ነገር ነው። ቴዎሎጂ ላይ ነው እኛ የምንለያየው። የእናንተ ስነ መለኮት ላይ ነገረ ክርስቶስ የሚባለው ላይ Triadology እና Christology ላይ እንለያያለን። ነገረ ክርስቶስ እና ነገረ ስላሴ የሚባለው ላይ እንለያያለን። በተረፈ eschatology ያችንን በጣም 90% ይመሳሰላል። የዘመኑ ፍጻሜ ትምህርቶች መሲሁ ደጃል ስንል እናንተ Antichrist ትላላችሁ፣ ክርስቶስ ዳግም ይመጣል ብላ ትላላችሁ፣ ጎግ ማጎግ ትላላችሁ፣ የእጁጅ መእጁጅ እንላለን በእኛ። ብዙ ነገሮች የማይመሳሰል ትንሣኤ የሚባለው ነገር፣ ሞቶ መነሳት፣ ጀነትና ጀሃነም በሚባለው ነገር ላይ ፓኬጁ አንድ አይነት ነገር ነው። ውስጡ ያለው content ሊለያይ ይችላል። ለምሳሌ ጀሃነም ውስጥ ያሉ ነገሮች፣ ጀነት ውስጥ ያሉ ነገሮች አንድ አይነት ነገር አገላለጾች ላይኖራቸው ይችላል። ይህንን ነው ምለው። በርታ፣ አላህ በርታ፣ ጎብዝ።
Okay።
እንትን ኦርቶዶክስ አለ ኡስታዝ።
Okay፣ እናመሰግናለን ዳንዬ።
ይሰማል።
ብቅ በል። ኔትወርክ እየያዘው ነው።
Okay፣ እሺ። አይ አዎ፣ አይ እንትን ነው ያለውን ነገር እንትን ብለውልኛል፣ አብራርተውታል። ምናልባት አሁን ይሰማል።
እንትን ይላል፣ ይቆራረጣል። ኔትወርክ እንትን ነው፣ poor ነው።
እሺ። አይ ግን አንድ ጥያቄ
እኔ ጋር ይሰማኛል።
Okay፣ አዎ፣ አሁን ይሰማል ብዬ አስባለሁ። ቀረ
ይቆራረጣል። ድንቅነህ ኔትወርክን አስተካክልና ና ዳኒ፣ ኔትወርክን አስተካክልና ብትመጣ ይሻላል። ምንም እየተሰማን አይደለም እኛ እና ለዛ አሁን እንትን ቢባል አይሻልም ኡስታዝ?
Okay፣ እሺ፣ በቃ እሺ፣ እንደዛ ከሆነ እሺ፣ አንድ ጥያቄ ነበረኝ።
በቃ ጥያቄ ሌላ ቀን follow አድርገኝና live በምገባበት ሰዓት ላይ እንትን ትላለህ። ጥያቄዎችን ደስ ይለኛል። እኔም ጥያቄ ጠይቀኝ በደንብ list out አድርጋቸውና ጻፋቸውና ጥያቄዎችን ጠይቀኝ። እስልምና ላይ ማንኛውም ጥያቄ መጠየቅ ትችላለህ። ከክርስትና ጋር የሚያጎዳኛቸው ተጓዳኝ የሆኑ comparative religion የሃይማኖት ንጽጽር ምንድን ናቸው የሚለውንም መጠየቅ ትችላለህ ማለት ነው። ኢንሻአላህ መልካም ጊዜ ይሆንልህ።
እሺ፣ አይ በቃ የማይሰማ ከሆነ ሌላም ነበረኝ፣ ችግር የለውም። ያው እግዚአብሔር
እሺ እንትን ኦርቶዶክስ ሰላም ብያለሁ። ኦርቶዶክስ።
የመጨረሻ እድል፣ ማታወራ ከሆነ ትወርዳለህ ማለት ነው። ብዙ ጊዜ ይገባል አያወራም።
በቃ አውርደውና እንትን በለው፣ ሌላ ሰው አስገባ። Disciple of Christ የሚል ስም አለ፣ አስገባ።
አስገብቼው።
Disciple of Christ አለ።
አሲ hello።
በቃ አውርደው በቃ።
አይሰማም። Disciple of Christ።
አለው አለው።
እሺ ካለ እሺ።
ወይ አስዬ ሰላም፣ የኢየሱስ ሰላም ይብዛልህ።
ሰላም ብያለሁ። ኔትወርኬ ቀይ ነው ያንተ። ኔትወርክን አስተካክልና ና። ኔትወርኩ ያስቸግራል።
ናኦድን አስገባው ታች ናኦድ።
ሰላም ሰላም።
ናሆድ ገብቷል።
ሰላም ሰላም።
ገብቻለሁ።
ገብተሃል በደንብ።
እኔ ጥያቄ ነበረኝ።
ጠይቅ፣ ችግር የለውም።
ጥያቄ ነበረኝ። ምንድነው በእስልምና በተውራትና በኢንጂል ይታመናል አይደል?
አዎ።
ማለትም በኦሪትና በወንጌል ማለት ነው።
አይደለም አይደለም።
እሺ እሱን እንድታስረዳኝ ነው። ታዲያ በምንድን ነው?
Okay፣ ተውራት የሚባለው ለሙሳ ዓለይሂ ሰላም የተሰጠው አንድ ኪታብ ነበረ። በሱ እመኑ ይላል። በሙሳ ዓለይሂ ሰላምም ነብይነት እመኑ ይላል። የሰማኝ ነው።
እኮ ኦሪት ማለት ነው እሱ እኮ ተሳሳትኩ። ታዲያ ኦሪት
በቋንቋ ደረጃ ኦሪት ልትለው ትችላለህ፣ ግን እናንተ ኦሪት የምትሉት Pentateuch ን ነው። Pentateuch ን ነው ኦሪት እያላችሁ Pentateuch ን ነው ኦሪት የምትሉት እናንተ አይደል እንዴ?
እሺ ቶራ ማለት ነው በእንግሊዘኛው፣ ወይም ተውራት የምትሉት ታዲያ ኦሪት ነው፣ ያው ነው እኮ።
Pentateuch ን ነው እናንተ Pentateuch ን ነው ኦሪት እያላችሁ የምትሉት። ኦሪት ሲባል በእናንተ ኦሪት ዘፍጥረት፣ ኦሪት ዘጸአት፣ ኦሪት ዘሌዋውያን፣ ኦሪት ዘኍልቍና ኦሪት ዘዳግም ናቸው አይደል እንዴ?
ከዛ ሌላ አለ ታዲያ?
እኮ አዎ፣ ስንት መጽሐፍት ናቸው እነዚህ?
አምስት ናቸው። ዘፍጥረት፣ ዘጸአት።
ቁርአን የሚያወራው ደግሞ ስለ አንድ ተውራት ነው ራሱ። ለሙሳ ዓለይሂ ሰላም የተሰጠው ስንት ተውራት ነው?
እኛ ለሙሴ የተሰጠው አሁን አልኩ አምስቱ መጽሐፍት እሱ የጻፋቸው መጽሐፍት የምንላቸው ኦሪት የምንላቸው እሱ።
Okay፣ ዘፍጥረት 1:1ን ማን ነው የተናገረውና ማን ነው የጻፈው? ዘፍጥረት 1:1 በመጀመሪያ
ሙሴ እንደሆነ ሙሴ እንደሆነ ነው።
እስቲ ጥቅስ ጥቅስ ስጠኝ፣ ማስረጃ ስጠኝ።
ሙሴ እንደጻፈው
ብቻ ሳይሆን ሙሴ እንደተናገረውም ጭምር ሁለቱንም።
እሱማ በቤተክርስቲያን ውስጥ ያለ ትውፊት ነው እንጂ እንደዚህ መጽሐፉ ላይ እኔ ነኝ የጻፍኩት ብሎ ሙሴ እንትን ያለው ነገር የለም።
አዎ፣ ሙሴ እንዳልጻፈው ግን ማስረጃ ልሰጥህ እችላለሁ።
እስቲ እሺ፣ ለምሳሌ
ዘዳግም ምዕራፍ 34 ቁጥር 10 ላይ ሙሴ ሞተ፣ ተቀበረ፣ መቃብሩ እስከ ዛሬ ድረስ አልተገኘም፣ እንደ ሙሴ ያለ ነቢይ ከዛ ወዲያ በእስራኤል ውስጥ አልተነሳም የሚለው ማን ነው?
Okay፣ እሱ ከሞተ በኋላ ያሉትን ማን ጻፈቸው?
ነው አይደለም። ዘዳግም ኦሪት ዘዳግም ስለተባለ ኦሪት ዘዳግም የሚባለው ሙሴ የተጻፈው ከሙሴ አሟሟት በኋላ ስለ ሙሴ አሟሟት ከዛ በኋላ በእስራኤል
ማን ጻፈው እኮ ገብቶኛል።
ማን ነው እንደዚህ እያለ የሚናገረው?
ኢያሱ ነዋ።
እስቲ ማስረጃ ስጠኝ ኢያሱ ስለመሆኑ።
ስለሱም ትውፊታዊ ማስረጃ ነው ልሰጥ የምችለው።
እሺ ችግር የለውም። እሺ ዘፍጥረት 36:1 ላይ
ለምሳሌ
ቆይ አንዴ 36:1 ላይ ግባማ አላሳየህ።
ዘፍጥረት
በእስራኤል ላይ 36:1 ላይ ማለት ነው።
36
በእስራኤል ላይ ንጉስ ከመንገሱ በፊት በኤዶም የነገሱ ነገስታት እነዚህ ናቸው አይልም? አለ ናውዲዬ
ሰው ትውልድ ምናምን የሚለው ነው። የሰው ትውልድ 36 አይደለ?
ዘፍጥረት 36 ላይ የነገሱ ነገስታት ይላል አይደለ? እንትኖች ቆይ አንዴ ጥቅሱን ላውጣልህ። አንዴ ጥቅሱን ላውጣልህ፣ ጠብቀኝ። አዎ ቁጥር 31 ላይ 36 31 ላይ በእስራኤል ልጆች ላይ ንጉስ ከመኖሩ በፊት በኤዶም ሀገር የነገሱ ነገስታት እነዚህ ናቸው ይላል። ይሄን የሚናገረው ማን ነው? ማን ነው? ናውድዬ
ናውድ ተመለስ።
በስልኬ አታንብብ፣ ና ተመለስ፣ እኛ እናነብላለን።
እኛ እናነብላለን።
እሺ። ሙሴ እንደሆነ ነው የማውቀው ይሄን ታሪክ
በእስራኤል ልጆች ላይ ንጉስ ይላል እኮ ናውድዬ። ንጉስ መንገስ የጀመረው በሳውል ጊዜ ነው አይደለ እንዴ? ሳሙኤል ነው ለመጀመሪያ።
በእስራኤል አዎ።
ስለዚህ በእስራኤል ላይ ንጉስ ሲነግስ ሙሴ ነበረ በቦታው?
አልነበረም። ሳሙኤል ነበረ ቀብቶ የነገሰው።
ስለዚህ ምን አለ መሰለህ፣ በእስራኤል ልጆች ላይ ንጉስ ከመኖሩ በፊት በኤዶም ሀገር የነገሱ ነገስታት እነዚህ ናቸው እያለ የሚነግረን ማን ነው? Already ነገስታቶች፣ አዎ፣ በኤዶም የነገሱ ነገስታት እነዚህ ናቸው እያለ የሚነግረን ታሪክ ጸሐፊው ሲነግረን ምን አለ?
ኤዶም?
በእስራኤል ላይ ንጉስ ከመንገሱ ከመኖሩ በፊት አለ። Already ይሄ ጸሐፊው የሚነግረን በእስራኤል ላይ ንጉስ ከነገሰ በኋላ፣ መንገስ ከጀመረ በኋላ ያለ ሰው ነው እየነገረን ያለው አይደለ? አይደለ? እንደዛ አይደለ ናውድዬ የምትረዳው?
አይደለም ታሪክ ኔትወርክ ነው ትንሽ።
ኔትወርክ እያስቸገረ ነው። መቆራረጥ ጀመርክ አንተም።
አዎ፣ ትንሽ ኔትወርኩ ቀጥ እየሰማሁ ነው። ይሰማል። ቀጥል።
ትቆራረጣለህ፣ ትቆራረጣለህ።
ቢችልም earphone ኑን ቢያስተካክል
አስተካክዬዋለሁ።
ይቆራረጣል።
እየተነፈስክብንም ነው። ኔትወርክንም እንትኑንም አስተካክል earphone ኑን።
አሁን
አሁን ትሰማለህ፣ ትሰማለህ፣ ትሰማለህ። አሁን ትሰማለህ።
እሺ፣ አሁን ተውራት ኦሪት አይደለም ካልከኝ ተውራት ምንድን ነው ታዲያ?
ነው እያልኩ አይደለም። እኛ ቁርአን ተውራት የሚለው ለሙሳ ዓለይሂ ሰላም የተሰጠውን በ original ቅርጽ ላይ ያለውን ነው እየተናገረ ያለው እንጂ አሁን እናንተ አይ አይደለም፣ እንደዛ አይደለም።
አስርቱን ጽላት ማለት ነው።
አስርቱ ጽላት ሳይሆን መጽሐፍ ተውራ የሚባል መጽሐፍ አለ። አሁን ለምሳሌ እንትን ኦሪት በለው አንተ ግን አንድ መጽሐፍ ነበር የሚያወራው፣ ስለ አንድ መጽሐፍ ነው እያወራ ያለው። እኛ አላህ ተውራ እያለ እውቅና የሰጠው ለሙሳ ዓለይሂ ሰላምን የወረደውን ነው እንጂ አሁን በእናንተ እጅ ያለውን አይደለም። የእናንተ እጅ ያለው ውስጡ መለኮታዊ ቅሪት አለው። የቶራ ቅሪት የሚባል ነገር አለው ራሱ የእናንተ ማለት ነው። ነገር ግን
ተውራት ታዲያ በማን እጅ ነው ያለው? ዋናው ተውራት አሁን ቁርአን ተውራት የሚለው በማን እጅ ነው ያለው በዚህ ሰዓት?
ተበርዟል። መበረዙንማ እናንተም እኮ ታምናላችሁ አይደል እንዴ? የእናንተ መጽሐፍ እኮ መበረዙን ይናገራል ራሱ። እንደዛ ነው።
እንደዛ እናምንም።
Okay፣ ጥቅስ ልስጥህና ከዛ በኋላ ታርመኛለህ። ምንም ችግር የለውም። አንዴ እንትን በልልኝና የምን ታደርጋለህ መሰለህ? ኤርሚያስ ምዕራፍ 8 ቁጥር 8 ላይ እናንተስ ጥበበኞች ነን የያህዌ ቶራ ከኛ ጋር ነው እንዴት ትላላችሁ? እነሆ የጸሐፊ ብዕር ሐሰተኛ ነው በሐሰትም አድርጓልና ይላል። ይኸው እዚህ ጋር ምን ያሳያል? ይሄንን
ቶራ መበረዙ ነው የሚያሳየው የምትለኛው እኔ?
አዎ፣ የጸሐፊ ብዕር ሐሰተኛ ሐሰት ነው በሐሰትም አድርጓል አለ። ምን አደረገ?
ቆይ አሁን ታሪኩን እስቲ Bible አምጥቼ ላየው።
እኛ እናነብልሃለን፣ ችግር የለውም። አስርስ ያነብልሃል፣ የምፈልገውን ነገር ያነብልሃል።
እሺ።
ላንብብልህ እኔ?
ኤርሚያስ ምዕራፍ 8 አንብብለት።
አንብበው። እሺ።
እሺ፣ ድንገት ትርጉሙ ካልተቀየረ 1966 ነው። እሺ። እሺ፣ ታዲያ እኛ ጠቢባን ነን የእግዚአብሔርን ሕግ እናውቃለን የምትሉ ስለምንድን ነው? ሐሰተኞች ጻፊዎች ሕግን እንዳዛቡ አትመለከቱምን? ጥበበኞች እፍረት ደርሶባቸዋል፣ በወጥመድም ተያይዘው ግራ ገብቷቸዋል።
የ1954 አይደለም የምታነበው፣ አዲሱ መደበኛ ትርጉም ነው እያነበብክ ያለው።
አይደለም፣ የእንትን ነው፣ የ1966 ነው። እሺ።
አዎ፣ ስለዚህ 1954 ላይ አንብብለት። የእሱ መጽሐፍ በእጁ የያዘው እሱን ነው።
እሺ። ስልኬ stuck አድርጎ ነው ትንሽ።
አብሽር።
እሺ፣ እንዲህ ይላል። እናንተስ ጥበበኞች ነን የእግዚአብሔርን ሕግ ከእኛ ጋር ነው እንዴት ትላላችሁ? እነሆ የጸሐፊ ብዕር ሐሰተኛ ነው፣ በሐሰትም አድርገዋል። ጥበበኞች አፍረዋል፣ ደንግጠውማል እያለ ተማርከውማል።
አዎ እንደዛ ነው። እንትን ይሄ ህግ የሚለውን የዕብራይስጡ ቶራህ እያለ ነው የሚጠቀመው። የያህዌ ቶራ ግዕዙ ላይ ብትመለከተው ኦሪት እያለ ነው የሚናገረው። የያህዌ ቶራ ከኛ ጋር ነው እንዴት ትላላችሁ አለ። አይ የጸሐፊ ብዕር ሐሰተኛ ነው በሐሰትም አድርጓልና አለ። ምንድን ነው ያደረገው? መጽሐፈ ምሳሌ ምዕራፍ 30 ቁጥር 6 ላይ እንዳይዘልፍ ሐሰተኛም እንዳትሆን በቃሉ ላይ አትጨምር አለ። እነሱ ሐሰተኛ የተባሉበት ምክንያት በቃሉ ላይ ስለጨመሩ ነው ራሱ ማለት ነው። አደራ የተሰጣቸውም ደግሞ ለነሱ ነው። ሮሜ 3:2 ላይ አስቀድሞ የአምላክ ቃላት አደራ ተሰጥቷቸዋል አለ። ለህዝቡ ነው የተሰጠው አደራ። ዘዳግም 4:2 ላይም እንደዛ ነው። እኔ ያዘዝኳችሁን የአምላካችሁን የያህዌን ሕግ ትጠብቃላችሁ እንጂ ባዘዝኳችሁ ቃል ላይ አትጨምሩ፣ ከእርሱ አታጉድሉ አለ። አትጨምሩ አትቀንሱ ተብሎ ነው የተሰጣቸው። ዘዳግም 12:32 ላይም እኔ የማዝህን ነገር ሁሉ ታደርገው ዘንድ ጠብቅ፣ ምንም በእርሱ ላይ አትጨምር፣ ከእርሱ ላይ ምንም አታጉድል ይላል። አሁን መጨመርና መቀነስ የለባችሁም ተብለው እነሱ ግን በኤርሚያስ ዘመን ምንድን ነው ያደረጉት? ጨመሩበት ላዩ ላይ። ለዛ ነው ኤርሚያስ 8:8 ላይ ጥበበኞች ነን ሲሉ የያህዌ ቶራ ከኛ ጋር ነው እንዴት ትላላችሁ? እነሆ የጸሐፊ ብዕር ሐሰተኛ ነው በሐሰትም አድርጓልና እያለ ይናገራል። ስለዚህ ከዚህ አንጻር መበረዙን በዚህ ማየት እንችላለን ማለት ነው። ምናልባት እንደ ተጨማሪ አድርጌ የምሰጥህ ከ80 አሐዱ ላይ አንድ ጥቅስ ልስጥህና ወደ አንተ ሐሳብ እንመጣለን ማለት ነው። 80 አሐዱ ላይ ብትመለከተው ጥቅሱን ላውጣልህ አንዴ ከ80 አሐዱ ላይ። እሺ፣ መጽሐፈ ዕዝራ ሱቱኤል ምዕራፍ 2 ቁጥር 23 ላይ ያውጣለት።
እሺ።
መጽሐፈ ዕዝራ ሱቱኤል ምዕራፍ 2 ቁጥር 23።
እሺ፣ አንዴ ማውጫውን ሊየው።
80 አሐዱ ላይ ነው ያለው። ላንብብለትና ጥቅሱን ያዘው ወይም
እሺ፣ ቀጥሉ ኡስታዝ።
እሺ፣ እያዳመጥከኝ ነው ናውድ?
አዎ፣ መጽሐፈ ዕዝራ ሱቱኤል ስንት አልክ?
ምዕራፍ 2 ቁጥር 23ን ያዘው። ወይ በውጪዎቹ ደግሞ ሁለተኛ ኤስድራስ የሚባለው 4:23 ላይ ነው የሚገኘው።
እስራኤል ለአሕዛብ ተሰጥቷልና።
እሺ አንብበው 2:23 ዕዝራ ሱቱኤል፣ ዕዝራ ሱቱኤል ነው ያልኩ።
መጽሐፈ እስራኤል
ዕዝራ ሱቱኤል፣ ዕዝራ ሱቱኤል
እኮ መጽሐፈ ዕዝራ ሱቱኤል ምዕራፍ 2 ቁጥር 23 አይደል ያልከኝ?
አዎ አንብበው።
ቁጥር 23 እስራኤል ለአሕዛብ ተሰጥቷልና የወደድከውም ወገን ለኃጢአተኞች ወገን ተሰጥቷልና የአባቶቻችንም ኦሪት ጠፍታለችና በውስጧም የተጻፈ ቃል ኪዳን የለምና ሁልጊዜ በእኛ ላይ የሚመጣውን መከራ እመረምር ዘንድ ወደድኩ እንጂ እኔ ግን የእግዚአብሔር ፍርድ እመረምር ዘንድ አልወደድኩም ይላል።
አየህ፣ የአባቶቻችን ኦሪት ጠፍታለችና ይላል። ምን ማለት ነው?
አሁን የኦሪት መጽሐፍት ሙሉ ለሙሉ ጠፍቷል ታዲያ?
ያኔ ጠፍቶ ነበር። አዎ በባቢሎን ምርኮ ጊዜ ጠፍቶ ነበረ። ከእንደገና ሲጻፍ ነው Pentateuch የተዘጋጁት ኦሪት ዘፍጥረት።
አሁን በእጃችን አሁን በእጃችን ያለው ኦሪት ልክ አይደለም።
አዎ ማለት ውስጡ
አሁን በእጃችን ያለው ኦሪት ልክ አይደለም፣
ተበርዟል። ይኸው እዚህ ጋር ይላል የአባቶቻችን ኦሪት ጠፍታለችና ይላል። ምን ሆኖ ነው የጠፋው?
Okay፣ በዛ time ተበርዞ ነበር። አሁን ግን በእጃችን ላይ ያለው ልክ ነው አይደለም የሚለውን በምንድን ነው ታዲያ የምንገመገመው?
የተበረዘ ነው እኮ አዎ፣ ውስጡ መለኮታዊ ቅሪት አለው፣ ግን ተጨምሮበታል። ጭማሪ ያለው የተቀነሰ ነገሮች አሉት ራሱ እንደዛ ነው እኮ ምንም
ለምሳሌ ዘጸአትን ትቀበለዋለህ አንተ? ልክ ነው ብለህ ነው የምታምነው ዘጸአትን?
አይ ዘጸአት ሳይሆን ሙሉ ለሙሉ አልቀበለውም። በመቀበል ደረጃ አላምንበትም እኮ ሙስሊም ነኝ እኔ። አላህ እመን ብሎ ያለኝ እንደወረደ ተውራት የሚባል ነገር መጽሐፍ ለሙሳ ዓለይሂ ሰላም በ original ቅርጹ እንደተወረደ እመን አለኝ እንጂ ያንን መጽሐፍ ፈልገህ እመን አላለኝም። ለምሳሌ ኢብራሂም፣ አዎ ኢብራሂም የሚባል ነብይ ነበረ። በኢብራሂም ነብይነት እመን አለኝ፣ ግን ኢብራሂምን ማግኘት አይጠበቅብኝም። በኢብራሂም ላይ የወረደ መጽሐፍ እንዳለም ራሱ እመን ተብያለሁ። በቁርአን በሱረቱል ሐዲድ ምዕራፍ 57 ቁጥር 25 ላይ እንደዛ ነው የሚናገረው።
እሺ አንድ ጥያቄ።
ትቆራረጣለህ። አሁን ደግሞ አንተም ጀመረ አስርስዬ ይሰማል የናውድ
አንድ ጥያቄ። አሁን ለምሳሌ ሙሴ
የእሱ ይቆራረጣል።
ይቆራረጣል። እስቲ flight mode አድርገው ለተወሰነ ሰከንድ።
አሁን ለምሳሌ
Flight mode አድርገው ለተወሰነ ሰከንድ።
Flight mode አድርገውና መልሰው።
15 ሰከንድ፣ 20 ሰከንድ።
ይኸው መልሼዋለሁ።
በቃ እስቲ አሁን አውራ።
አሁን አይሰራም? Okay ይሰራል አይደል?
አሁን ይሰራል። አሁን ደህና ነው። ይሻላል።
አሁን ለምሳሌ ሙሴ አሁን ለምሳሌ ነብይ የእስራኤልን ሕዝብ ከግብጽ ባርነት ያወጣ ነብይ ነው አይደለ?
አዎ ትክክል።
አሁን ለምሳሌ ሙሴ እግዚአብሔርን አባት እያለ ይጠራው ነበር። በአይሁድ መጽሐፍም በእኛም መጽሐፍም አባት እያለ ይጠራው ነበር። እናንተ አሁን በሙሴ ወይም በሙሳ እናምናለን ትላላችሁ፣ ግን ፈጣሪን አባት ብላችሁ አትጠሩ ወይም እንደዛ አይቻልም በእስልምና።
እመልስልሃለሁ። ግን መጀመሪያ የነበረበት የተነሳንበት point ምንድን ነው? ተውራትና ኢንጂል የሚባሉት በቁርአን ውስጥ እመኑ ብሎ ቁርአን አስቀምጦልናል። ስለማመን ግን እነዛ ነገሮች exist ማድረግ መስፈርት አይደለም ብለን ነበር የተነሳ ነው የነበረው። ለምሳሌ ኢብራሂም ነብይ እንደሆነ እመኑ ይላል። ግን ኢብራሂም የሚባል ነብይ ፈልጋችሁ ሰውየውን አግኝቱት አልተባለም። ኢብራሂም የሚባል አሁን exist አያደርግም፣ decomposed ሆኗል ራሱ ኢብራሂም። በኢብራሂም ላይ የተወረደ መጽሐፍም አለ። ነገር ግን ኢብራሂም መጽሐፍ አሁን በአሁን ሰዓት ላይ የለም። ራሱ ብንፈልገው ላናገኘው እንችላለን። ሙሳ ላይ
መጽሐፍ ቅዱስ ላይ የአብርሃም ታሪክ ሳይዛባ እንዳለ አምናለሁ። ለምሳሌ እኔ ማለት ነው የአብርሃም ታሪክ በመጽሐፍ ቅዱስ ሳይዛባ እንዳለ አምናለሁ።
ጥሩ አሁን ከኦሪት በፊት ኦሪት ለሙሴ ነው ያለ የተሰጠው ብለህ የምታምነው አይደል አንተ ናውድዬ?
አዎ አዎ።
ስለዚህ ከአሁን ከሙሴ በፊት እና ከተውራት በፊት ስለ ኢብራሂም ወይም ስለ አብርሃም ነብይ እንደነበረ ብቻ ሳይሆን exist እንደሚያደርግ አብርሃም የሚባል ሰው እንደነበረ ማስረጃ ትሰጠኛለህ?
ከመጽሐፍ ቅዱስ።
እኮ ከኦሪት ነው የምትሰጠኝ እኮ። እኔ ከፈለኩ ከኦሪት በፊት ነው። አብርሃም እኮ በኦሪት ጊዜ አይደለም የነበረው።
ምንድን ነው መሰለህ፣ አሁን ለምሳሌ ሙሴ በእግዚአብሔር መንፈስ እንደጻፋቸው ነው የምናምነው። ገልጦለት ነው እንጂ።
ከሙሴ በፊት ጥያቄ ያቀረብኩልህ ከሙሴ በፊት የነበረውን አብርሃም ራሱ ስለመኖሩ መጽሐፉ ስለ እንዳለ የሚያሳይ ማስረጃ ስጠኝ ነው ያልኩህ የነበረው ጥያቄው።
እኮ አሁን የአብርሃም ታሪክ ሙሴ ነው አይደለ የጻፈው እያልኩ ያለሁት እኔ ኦሪት ላይ ስለተጻፈ
ከሙሴ በፊት የነበረ ነው። አብርሃም የነበረው ከሙሴ በፊት ነው እና
እኮ እሱን ደግሞ በመንፈስ አሰራር ነው እያልኩ ነው። እኔ ደግሞ
አይ ናውድዬ ለራሴ ቆርሶ ችግር የለውም፣ በቃ አልጫንም ከዚህ በላይ ማለት ነው።
እግዚአብሔር ገልጦለት
ዋናው point
ለምሳሌ ዘፍጥረት ላይ እኮ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ብሎ አይደል የሚጀምረው?
ገባኝ። ያንን የሚለው ሙሴ ነው አይደል?
ሲፈጥር ካጠገቡ የነበረ አብሮት የነበረ ያንን የጻፈ አካል የለም ገልጦ ነው እንጂ።
ገባኝ። አሁን እሱ አይደለም point ኡ። ናውድዬ ሀሳቤንማ ተረዳኛ። እኔ ያልኩት ምንድን ነው፣ ሙሴ የሚባለው ነገር ኦሪት የሚባለው ነገር ለሙሴ ሙሴ የጻፈው ነው፣ ሙሴ የተናገረው ነው አይደለ?
አዎ።
አብርሃም ደግሞ ከሙሴ በፊት የነበረ ሰው ነው አይደለ?
አዎ።
ከሙሴ በፊት ሙሴ ከመነሳቱ በፊት ኦሪት ለሙሴ ከመሰጠቱ በፊት ስለ አብርሃም የሚናገር ከሙሴና ከተውራት በፊት ከኦሪት በፊት ያለ ማስረጃ አለ ወይ? አብርሃም የሚባል ሰው
ከኦሪት በፊት ምን አይነት ማስረጃ ሊኖረኝ ይችላል? የለም እንጂ ከኦሪት በፊት የለም።
መጽሐፎች የሉም እንዴ ከኦሪት በፊት?
እኔ እንጃ አላውቅም። እሱ
ናውዲ ኦርቶዶክስ ነህ አይደለ እንዴ?
አዎ።
ታዲያ እነ የኖህ መጽሐፍ የለም? የሄኖክ መጽሐፍ የለም እንዴ? የአብርሃም መጽሐፍ የለም እንዴ በእናንተ?
አይ እሱማ ግን አሁን ሙሉ ለሙሉ እንደ ክርስትና ሁሉም የክርስትና dimension ኦች የሚያምኑባቸው ስላልሆኑ ብዬ ነው።
አይ አሉ፣ እንደዚህ አይነት ነገሮች ታሪኮች አሉ። አይሁዶችም ጋር አለ ታሪኮች ራሱ። እኔ አሁን የጠየኩት ጥያቄ አብርሃም በአብርሃም መጽሐፍ ውስጥ ምን ተብሎ ይባል ነበር የሚል ነበር የጠየኩት የነበረው። I think ችግር የለውም። ወደ አንተ እንምጣና አባት ወደሚለው እንምጣ መሰለኝ። ወደ አንተ በቃ ያኛውን ተወውና አባት የሚለው ነገር እንምጣ። አባት ማለት ምን ማለት ነው ትርጉሙ? ለምሳሌ ኢዮብ 38:28 ላይ በውኑ ለዝናብ አባት አለውን ይላል እና ለዝናብ አባት ነው ሲባል ፈጣሪ ምን ማለት ነው ትርጉሙ?
የዝናብ አባት፣ የዝናብ ፈጣሪ።
Originator ማለት ነው አይደል ትርጉሙ?
አዎ።
አዎ ጥሩ። ዮሐንስ ወንጌል ምዕራፍ 15 ቁጥር 1 ላይ አብ ገበሬ ተብሏል አይደል?
አዎ።
ገበሬ ማለት ምን ማለት ነው ትርጉሙ? ገበሬ ማለት ምን ማለት ነው?
ገበሬ ያረሰ ሁሉን የፈጠረ ለማለት ይመስለኛል።
እንጂ ገበሬ ነው ግን literally?
Literally አይደለም።
ገበሬ ሲባል ተንከባካቢ ማለት ነው። አባት ሲባል ደግሞ አስገኚ ማለት ነው ብለኸኛል። ዕብራውያን 12:29 ላይ ደግሞ እግዚአብሔር እሳት ተብሏል። የሚባላ እሳት ነው ተብሏል። Literally fire ነው።
ቁጣውን ይገልጻል። አዎ።
በቃ እንደዛ ማለት ነው። ስለዚህ አሁን አዎ።
Literally እሳት ማለት አይደለም።
ስለዚህ አየህ እኛ በቁርአን ደግሞ አላህ originator እንደሆነ፣ አስገኚ እንደሆነ፣ ልክ እንደ ገበሬ ተንከባካቢ ተብሎ ተጠቅሷል። እንደገና ደግሞ የሚቆጣና የሚፈርድ ፈራጅ እንደሆነ ተጠቅሷል። ስለዚህ እናንተ አሁን ምንድነው እማራዊ የሆኑ ነገሮችን ነው የምትጠቀሙት። ማን ነው እናንተ ፍካራዊ የሆነን የተጠቀማችሁበትን እማራዊ ነገሩ እኛ ጋር አለ። ራሱ አባት ማለት ትርጉሙ originator ማለት ነው። ትንቢተ ሚልክያስ ምዕራፍ 2 ቁጥር 10 ላይ ለሁላችን አንድ አባት ያለ አይደለምን? አንድ አምላክስ የፈጠረን አይደለምን አለ። ስለዚህ አባት የሚለው ቃል አይሁዶች የሚረዱበት originator የሚለውን ቃል ነው። አብ በሚለው ነገር ማለት ነው። ለምሳሌ ባለቤት በሚል ይመጣል በዕብራይስጥ ራሱ። ለምሳሌ በእኛ ራሱ አቡለሃብ የሚባል ሰው አለ። ትርጉሙ ታውቃለህ ምን እንደሆነ?
አላውቅም።
አቡለሃብ ማለት ትርጉሙ የእሳት ባለቤት ማለት ነው። ግን አብ የሚለው ቃል ባለቤት በሚል ይመጣል። አቡበከር፣ አቡ ሁረይራ የሚባሉ ሰዎች ምናምን ሁላ አሉ። ስለዚህ አብ የሚለው በዕብራይስጥ አይሁዶች የሚረዱበት originator አስገኚ በሚል ሂሳብ ነው እንጂ አንተ እንደምትለው ontologically አይጠቀሙበትም። ስለዚህ አባት የሚለውን ontologically ነው ቁርአን እየተቃወመ ያለው እንጂ analogically ምን ችግር የለውም።
መሰለህ፣ አሁን ለምሳሌ እኛ እንደ ክርስትና ምናምነው በብሉይ ኪዳን አሁን ለምሳሌ ዘጸአት 4:23 ላይ እስራኤል የበኩር ልጄ ነው ይላል አይደል እግዚአብሔር?
አዎ፣ ግን ontological
እስራኤል የበኩር ልጄ ብዙ ቦታ አሁን ለምሳሌ መዝሙር እኮ አይደለም።
እስራኤል
ይኸውልህ አሁን ምንድነው እኛ በብሉይ ኪዳን እግዚአብሔር ልጅ እንዳለውና አባትነቱን የገለጸበት መንገድ ለአዲስ ኪዳን
አባትና ልጅ ይኸውልህ፣ አሁን ምንድነው ችግሩ? አባትና ልጅ እሱ Bible የተጠቀመበት ontological ነው ወይስ analogical ነው?
እኔ እንጃ እሱን ማለት አልገባኝም።
Analogical አይ literally የሚወሰድ አይደለም ነው። እማራዊ ሳይሆን ፍካራዊ ነው የተጠቀመው።
ፍንጭ እኔ የማምነው ፍንጭ የብሉይ ኪዳኑ አባትነት literally ባይሆንም ግን ለአዲስ ኪዳን ፍንጭ እንደሰጠ ነው እኛ የምንቀበለው የብሉይ ኪዳኑ አባትነት።
አዲስ ኪዳን ላይም እኮ አባትና ልጅ የሚለውን analogical sense ነው የሚጠቀምበት፣ ontological sense አይደለም የሚጠቀምበት። ቁርአን እየተቃወመ
በእስልምና ደግሞ በማንኛውም ሁኔታ አላህን አባት ማለት ግን አይችልም።
ያን ነገር ያደረገበት ያ የተደረገበት ምክንያት ontologically እናንተ ontologically ስለወሰዳችሁት ነው። ናውድዬ እናንተ በ325 በኒቂያ ጉባኤ አምላክ አምላክን ወለደ ከአምላክ አምላክ ተገኘ የሚል ትምህርት የለም።
ከጉባኤው በፊት እኔ እንደ መጽሐፍ ቅዱስ ነው፣ ጉባኤያትም ስለማላቅ እንደዚህ ጠለቅ ብዬ just ከመጽሐፍ ቅዱስ አንጻር ግን ስመልስልህ በብሉይ ኪዳን አሁን ልጅ ክርስቶስ የአብ ልጅ ሆኖ እንደሚመጣ፣ ስለ ንግስናው፣ ስለ ስልጣኑ፣ አምላክ ሰው እንደሚሆን ትንቢቶችና መጽሐፍቶች አሉ።
የተለያየ ቦታ ናውድዬ፣ የተለያየ ቦታ እየገባ ነው ያለኸው። ግን እንደው ጸባይስ ደስ ስላለኝ ደርባባ ስለሆንክ ቀበኛም ቃተኛም ሞገደኛም ስላልሆንክ እያስተናገድኩ ነው ያለሁት ራሱ ማለት ነው። እና በተቻለ አቅም አንድ point ላይ እስከ መጨረሻው እስከ ጥግ ድረስ በደንብ ጥልልና ጥንፍፍ አድርገህ ብታወራኝ ደስ ይለኛል። ግን እንደው ለአንተ እንዳመጣ ሆነውና ብሉይ ኪዳን ላይ ባለው ኢየሱስ የት ቦታ ላይ ነው አምላክ ይመጣል ይወለዳል የሚል ጥቅስ የቱ ጋር ነው ያለው? እኔ አላቅም፣ አንብቤ አላቅም። እስቲ ንገረኝ አንተ።
እሺ፣ ለምሳሌ ኢየሱስ ክርስቶስ ከመጣበት እንትኖች አንዱ ወይም አምላክ ሰው መሆን ካስፈለገበት ነገሮች አንዱ ብዙ ጥቅሶች አሉ። ግን ቆይ አንዴ እስካወጣ ታገሰኝና አሳያለሁ።
ቤተ ተሳዳቢዎች ናቸው ያሉት። አስረስ ለምደዋል።
ኧረ በጣም ከባድ ናቸው።
አይ እኔም ችግር የለውም። ራሱ ግን admin ኦች በደንብ ይቆጣጠሯቸዋል። እኛ ጋር ቢሆን ኖሮ ችግር የለውም። አላህ ሂዳያ እንዲሰጣቸው ደግሞ ዱዓ ነው የምናደርግላቸው። ተናደዋል ራሱ።
ማለቴ እኔ ግን በጣም የሚገርመኝ እኛ ጋር ስድብ የለም ብሽሽቅ የለም። ለምን እንደሚሳደቡ ራሱ reason ኡ አይገባኝም ራሱ።
ተናደው ነዋ ስለሚናደዱ ከዛ አንጻር ነው። ሀሳብን መሞገት አይችሉም። አንድ ሰው በሀሳብ መሞገት ሲያቅተው ዱላ ነው የሚያነሳው እኮ፣ በመነጋገር የማያምኑ ሰዎች ስለሆኑ ከዛ አንጻር ነው። እና ታገሷቸው፣ mute አድርጓቸው፣ block አታድርጓቸው፣ mute አድርጓቸው፣ ያዳምጡ። ሂዳያ ሊሆናቸው ይችላል። አንድ ቀን ብዙ ተሳዳቢዎች ሂዳያ አግኝተው ሰልመው አይተናል። እና ሂዳያ ባላህ እጅ ነው ያለው። ላላ መስጠት
ይሰማል ወይ?
ይሰማል።
ኢሳይያስ 64።
ኢሳያስ ስንት?
ምዕራፍ 1።
ኢሳያስ ስንት?
64።
64 ቁጥር ስንት?
ቁጥር 1 ላይ ማለት ነው።
ቁጥር 1 ላይ 64 ቁጥር 1 ላይ ምን ይላል ኢሳይያስ?
እሺ አንብበው።
ሰማዮችን ቀደህ ምነው ብትወርድ፣
እሺ
ተራሮች ምነው ቢናወጡ ይላል።
አዎ።
ይህም ነቢያት አሁን ክርስቶስ ሲያስተምር ነቢያት ሊያዩኝ ፈልገው አላዩኝም ብሎ ይናገራል አይደል? ክርስቶስ እግዚአብሔርን ማየት አሁን ሙሴ ለምሳሌ ክብርን አሳየኝ እ
ስለ መሲሁ ነው። የአይሁዶች መጽሐፍ ላይ የሚጠብቁት መሲህ አምላክ ራሱ ሳይሆን አምላክ የሚያስነሳው ነው ራሱ ማለት ነው። ግን መጀመሪያ የመውረድ
እነሱማ የእነሱ መሲህ just እነሱ የሚጠብቁት የነበረው ከሮማውያን የሚያድናቸውን ልክ እንደ ሳኦል ዳዊት ጦረኛ ነበረ።
አዎ፣ ግን ይሄኛው ጥቅስ የሚያወራው ስለ አብ ነው የሚያወራው አጠቃላይ እንጂ ስለ ወልድ አይደለም።
No፣ አሁን
ስለ አብ ነው የሚያወራው። ቆይ ልስጥ፣ ማስረጃ ልስጥ እሱን። እሺ ችግር የለውም ናውድዬ። ይሄኛው ጥቅስ የሚያሳየው ስለ አብ ነው፣ ስለ አንድ አምላክ ስለ አብ እንጂ ስለ መሲሁ ወደፊት እንደሚመጣ ማስረጃ መሆን አይችልም ማለት ነው። Example ኦችን ልስጥ። መጽሐፈ ምሳሌ
ማቴዎስ
ቆይ
ማቴዎስ 13 ቁጥር 17 ላይ ምን ይላል መሰለህ?
እሺ ቀጥል።
ነቢያትና ጻድቃን
እናንተ ልታዩትን የሚወዱ አላዩም ምናምን ይላል። መሲሁን ነው፣ ስለ መሲሁ ነው የሚያወራው። እሱን እሰጣለሁ። ዕብራውያን 11 ስለ መሲሁ ነው የሚያወራው። ዕብራውያን 11 13 ላይ ይናገራል። መሲሁን ነው፣ የተስፋ ቃል ነው። ማን የተሰጣቸውን የተስፋ ቃል አላገኙትምና ዳሩ ግን ከሩቅ ሆነው አዩትና ተሳለሙት ይላል። የተሰጣቸውን የተስፋ ቃል የተባሉት መሲሁ ነው። መሲሁን ደግሞ የተስፋ ቃል የሰጣቸው ደግሞ ያህዌ ነው። ዘፍጥረት 22 18 ላይ በዘርህ የምድር አሕዛብ ሁሉ ይባረካሉ፣ ለዘርህ አምላክ ሆናለሁ ብሎ ቃል ገብቶለታል ለአብርሃም፣ ለይስሐቅ፣ ለያዕቆብ። ያ ዘር ማን ነው? መሲሁ ነው።
ለምሳሌ መሲሁ ግን የእግዚአብሔር ዘላለማዊ ቃል እንደሆነ ግን መጽሐፍ ቅዱስ ይናገራል እያልኩ ነው። ወይም አምላክ ነው ኢየሱስ ክርስቶስ እያልኩ ነው፣ በሌላ አባባል ማለት ነው።
ግን አንተ የጠቀስከውን ኢሳይያስ 64:1 ላይ የጠቀስከው ጥቅስ ስለ መሲሁ እንደሚወርድ ሳይሆን የሚናገረው ስለ አብ ነው የሚናገረው። የማይገናኝ ነገር ነው እንትን ያልከው ማለት ነው። መዝሙረ ዳዊት ምዕራፍ 132
አብ ታዲያ መች ወረደ? መውረድ ማለትም የእግዚአብሔርን ክብር ማየት እንደሚፈልጉ ጻድቃን
እኮ ቆይ ላሳይህ ነው። አብ እንዴት እንደሚወርድ ላሳይህ። ሁልጊዜ ፍርድ ላይ አብ ሲፈርድ ሁልጊዜ ወረደ ተብሎ ይጠቀሳል ራሱ ማለት ነው። መጽሐፈ ምሳሌ ምዕራፍ 30 ቁጥር 4 ላይ ምን ይላል? ወደ ሰማይ የወጣና የወረደ ማን ነው ይላል። ማን ነው?
ክርስቶስ።
Okay፣ ነፋስን በእጁ የጨበጠ ማን ነው ይላል። ማን ነው? ጥያቄ እየጠየቀን ያለው።
ክርስቶስ።
ውሃን በልብስ የቋጠረ ማን ነው ይላል። ማን ነው?
ክርስቶስ ልጁ አይደለ?
አዎ፣ የምድር ዳርቻውን ሊያጸና ማን ነው ይላል። አሁንም ጥያቄ ይጠይቃል። መልስልኝ።
ክርስቶስ። እኔማ የኢየሱስ ክርስቶስ የተነበየ ትንቢት።
ተረጋጋ፣ ተረጋጋ ናውድዬ ተረጋጋ። አልጨረስንም እኮ። ይህን ታውቅ ዘንድ ስሙ ማን ነው ይላል። ይህን ታውቅ ዘንድ እስካሁን የተዘረዘረው ስሙ ማን ነው ይላል። መልስ ስጠኝ። አለህ ናውድ? ናውድ።
ስልኬ ላይ ስለሆነ ነው የማየው። ቆይ አንዴ መጽሐፍ ቅዱስ ስልኬ ላይ የሆነ
እያነበብኩልህ ነው። መልስልኝ አንተ።
እኮ አንብበዋ ሙሉን። እኔ እኮ እያየሁት ስላልሆነ አሁን የምትለው ሊገባኝ
እኮ ያለሁት እኮ አሁን አንተ እየተከታተልክ አይደለም እኮ ራሱ። ወደ ሰማይ የወጣና የወረደ ማን ነው ስልህ ክርስቶስ አልከኝ። ነፋስን በእጁ የጨበጠ ማን ነው ስልህ ክርስቶስ። ውሃን በልብሱ የቋጠረ ማን ነው? ክርስቶስ። የምድር ዳርቻ ሁሉ ያጸና ማን ነው? ክርስቶስ። ይህን ታውቅ ዘንድ ከላይ የተዘረዘረው ስሙ ማን ነው ይላል። ስሙ ማን ነው?
ኢየሱስ ክርስቶስ።
Okay፣ የልጁ ስም ማን ነው? የልጁ ስም ማን ነው ይላል እዛ ላይ።
ኢየሱስ ክርስቶስ።
ስለዚህ አባትየው ስም ማን ነው?
ይጠቅሳል። አባቱ እግዚአብሔር፣ ልጁ ክርስቶስ።
ስለዚህ ከአየ አራት ላይ እያወራ ያለ ወደ ሰማይ የወጣና የወረደ የሚለው ስለማን ነው የሚያወራው?
ማለት ስለ ክርስቶስ ነው።
አይደለም። በደንብ ልድገምልህ፣ አንዴ አንዴ ልድገምልህ። ጠይቅ ደግሞ ቤተክርስቲያን ገብተህ ጠይቅ።
ከመጀመሪያው ነው ይኸውልህ እያልኩ ያለሁት ከገባ ነቢያት እንዴት የእግዚአብሔርን ክብር ለማየት
እንዴ እያደከምከኝ እኮ ነው ያለው እኮ ናውድዬ፣ በጣም በትዕግስት እያወራሁ ነው ያለው። ምክንያቱም አንድ ነጥብ ላይ አይደለም የምትለው እና እዚህ ጋር ምን አለ? ወደ ሰማይ የወጣና የወረደ ማን ነው ስልህ ክርስቶስ አልከኝ። ነፋስን በእጁ የጨበጠ ማን ነው ስልህ ክርስቶስ አልከኝ። ውሃንስ በልብሱ የቋጠረ ማን ነው ስልህ ክርስቶስ አልከኝ። የምድር ዳርቻውን ሊያጸና ማን ነው ስልህ ክርስቶስ አልከኝ። ይህን ታውቅ ዘንድ ስሙ ማን ነው ስልህ ኢየሱስ አልከኝ። የልጁ ስም ማን ነው አልኩ፣ ኢየሱስ አልከኝ። ስለዚህ ኢየሱስ አባትና ልጅ ሊሆን ነው። ስለዚህ ከላይ አሁን ብጠይቀኝ መጽሐፍ ቅዱስ ቆይ ልነግርህ ነው እኮ ናኦምዬ ናውድዬ፣ ወደ ሰማይ የወጣና የወረደ ማን ነው ስልህ ያህዌ ነው የምመልሰው። ነፋስን በእጁ የጨበጠ ማን ነው? ያህዌ። ውሃን በልብሱ የቋጠረ ማን ነው? ያህዌ። የምድር ዳርቻ ያጸና ማን ነው? ያህዌ። ይህን ታውቅ እንደሆነ ስሙ ማን ነው? ያህዌ። የልጁ ስም ማን ነው? ኢየሱስ። ቀላል ነው። አሁን ጥያቄው ምንድን ነው? ከላይ የተዘረዘረው አራት ላይ ያለው አባትየው ነው። ስለ አባት ነው የሚያወራው። አባት ወደ ሰማይ የወጣና የወረደ ተብሏል። ስለዚህ ሲወርድ ምንድነው? ፍርድን ነው የሚያሳየው ራሱ ማለት ነው። በሲና ተራራ ላይ ወረደ አይልም? ስለ አብ ሲያወራ አይደለማ።
እኔ ደግሞ ስለ ልጁ እያወራ ነው እንጂ
ምክንያቱም ይወርድ ነበረ።
ስለ ልጁ እያወራ ነው እንጂ ስለ አብ እያወራ ነው አይባልም።
አብ ይወርድ ነበረ። ስለ አብ እንግዲህ መረዳት ካልቻልክ እንግዲህ ምንም ማድረግ አልችልም ራሱ። ምክንያቱም አሁን ምንድነው አንድ ነጥብ ላይ እያወራ አይደለም ያለው። ጥያቄውም አልገባም፣ point ኡም አልገባም። ኢሳይያስ ምዕራፍ 64 ላይ ያለው ምነው በወረድክና ሰማያትን ቀደ ምነው በወረድክ ብለው ሲመኙ ነቢያቶች ሲመኙ ስለ መሲሁ ሲናገር ሳይሆን ፍርድ እንዲካሄድ ነው የፈለጉት። ራሱ በተለያየ ጊዜ የወረደ ይባላል ራሱ። ለምሳሌ የአዳም ልጆች ግንብር ለማየት ወረደ ይላል አይልም? ዘፍጥረት 11 ላይ ቁጥር 6 ላይ
ኑ እንውረድ ነው ያለው እግዚአብሔር። ኑ እንውረድ ይህም እንደውም እኛ ለስላሴነቱ
እኮ ከዛ ገባኝ። አሁን ስለ ስላሴ አይደለም።
ኑ እንውረድ ቋንቋቸውን እንለያይ ይላል እግዚአብሔር።
በቃ ሌላ ሰው በጣም ታግሼ ነው ማወራ።
ኑ እንውረድ። ግን በሙሉ ክብሩ እግዚአብሔር ማን ማየት ይችላል? በዛ ነው ክርስቶስ የመጣው የሚል እንትን ነው። አሁን ነቢያቶች ሊያዩት ስለፈለጉ
ከነ ሙሉ ክብሩ ነው በጎደሎ ነው አልቲ ብዬ አልጠየኩም። የጠየኩ ጥያቄ ስለ መውረድ እያወራን ያለ ነው። መውረድ የሚለውን ነገር እንዲገባህ ነው ራሱ።
አይደለም። አሁን ለምሳሌ ክብርህን አሳየኝ አለው እግዚአብሔርን። ጀርባዬን ታያለህ እንትኑ ባለፈች ጊዜ እጆቼን ከልያለሁ አይደለ? ያ ሁሉ ግን በክርስቶስ እግዚአብሔር እንደታየ አብን እንዳየ ነው። እኔን ያየ አብን አየ እንዳለው ክርስቶስ ነው። እኔ
አንደኛ መረዳት አልቻልክም። ሁለተኛ ነገር ደግሞ አንድ ቦታ ላይ point ላይ አይደለም እያወራ ያለኸው። ላስረዳ በጣም ሞከርኩኝ፣ ግን አሁን ስለ ክብር ደግሞ ታወራለህ፣ divert አድርገዋለህ እንትኑ topic ኡን point ኡ ላይ እየዘለልክ እየዘለልክ ነው እንትን የምትለውና በቃ ተማርና ሌሎቹ ሲማሩ መመልከት ትችላለህ። እስቲ ለኦርቶዶክስ እና ለዱከም ቅድሚያ ስጠው እስቲ አንዴ አንድ ጥያቄ ያለው ቦታ ናውዲ እናመሰግናለን ስለነበረን ጊዜ።
ዱከም ሰላም ብያለሁ።
ዱከም ቀጥል።
ኡስታዝ አንድ ነገር ልበል መጀመሪያ ጥያቄ ከመጠየቄ በፊት በእናትህ እ
እሺ ቀጥል።
የምታምለው አምላክ ዘርህን ብርክ ያድርገው። እግዚአብሔርን የምሬን ነው ከልቤ ልጆች እንዳንተ የተባረኩ ይሁኑ። በእውነት የምጠይቅህ ጥያቄ ስለ ክርስቶስ ነው። ያም ማለት ክርስቶስ ነበር ይላል መጽሐፍ ላይ። ማለት ስለ እስራኤል ልጆች ሲሻገሩ ከአለቱ ሙሴም አለቱን መታ ከአለቱም ጠጡ ይልና ያ አለት ክርስቶስ ነበር ይላል። ይሄንን ነገር ፍታልኝ። የተማርኩት ነገር ውስጤ ቢያድር አሪፍ ነበር። ለልጁ ስትነግረው ነበር ነገር። በነገራችን ላይ እራት ልበላ የሆነ ቦታ ቁጭ ብዬ ነው ይሄንን ጥያቄ የምጠይቅህ ጥግ ስር።
አይ ችግር የለውም ራሱ ችግር የለውም። ጥያቄ ምንድን ነው? ያም ማለት ክርስቶስ ነበረ የሚለው ነው።
ያ አለት ክርስቶስ ነበር ይላል ወይ ደግሞ ሙሴ አለቱን መታ ይላል እና የመታው ክርስቶስን ነው ወይስ አለቱን ነው? ያ አለት ክርስቶስ ነበር ሲልን እንዴት ነው ያገናኘው መጽሐፉ ማለት ነው?
አንደኛ ቆሮንቶስ ምዕራፍ 10 ቁጥር 4 ላይ ያለው ይከተላቸው ከነበረ ከመንፈሳዊ አለት ጠጥተዋልና ያም ማለት ክርስቶስ ነበረ ሲል ማንን ነው የመታው ስትል
Mute አድርጌ ልስማ።
አዎ አለቱ typological ነው። ዘጸአት 17:6 ላይ ታገኘዋለህ። አለቱን ትመታለህ፣ ህዝቡ ይጠጣ ዘንድ ከእርሱ ዋዩ ይጠጣል አለ። አለቱን ontologically ድንጋይ ነው፣ ገብቷል። ሚነራል ውስጥ ነው ምድቡ። ክርስቶስ ግን human being ነው ontologically። ታዲያ ለምንድን ነው ድንጋይ የተባለው? ያም ማለት
ወይ የእናቴ ልጅ በደንብ ልስማ mute አድርጌ።
Typological ነው፣ ጥላ ነው። ያ ድንጋዩ የነበረው ለክርስቶስ ጥላ ነው ለማለት ተፈልጎ እንጂ ያ ድንጋዩ literally ቃል በቃል ድንጋዩ ክርስቶስ ነው ማለት አይደለም። ይሄ አነጋገር ምንድን ነው? Allegorical ነው፣ symbolical ነው፣ illustrative ነው፣ figurative ነው። እማራዊ ሳይሆን ፍካሪያዊ ነው አነጋገሩ። ምን ይባላል? Typological ይባላል ማለት ነው። ብሉይ ኪዳን ላይ የነበረው ያ ድንጋይ ለመሲሁ እንደ ጥላነት ሆኖ የሚያገለግል እንጂ literally ዘጸአት 17:6 ላይ ያለው ድንጋይ ምድቡ ሚነራል ውስጥ ነው የሚመደበው። Ontologically human being ውስጥ አይደለም የሚመደበው።
የመታውም ደግሞ literal የሆነ ድንጋይ ነው ራሱ። ታዲያ ለምንድን ነው አለት የተባለው ክርስቶስ ሲባል? አለቱ ሲመታ ውሃ እንዳፈለቀ ሁሉ ከክርስቶስ ውስጥ የሚወጣ ውሃ ነበረ፣ ትምህርት ነበረ። ያንን ለማሳየት የተሰጠበት ፍካሬ አነጋገር ነው። Typological ይባላል እሱ እንጂ ያኔ ሙሴ የመታው ድንጋይ literally ክርስቶስ ነበር ማለት አይደለም። በዚህ መልኩ ተረዳው። ዱከም።
Okay፣ እንትን ነው እሱ ምግብ ቤት ነው እኛ አለ። ኦርቶዶክስ ይቀጥል። ዱከም አንድ ጥያቄ መሰለኝ።
ምግብ ልበላ ከልጆች ጋር ቁጭ ብዬ ምግብ አዝዤ ነው ሳወራ ነበር ስንት ስለነበረው በቃ ተመልሶልኛል። አመሰግናለሁ። ሌላ ሰው ቀጥል።
ትበላለህ፣ እኔ ታስርባለህ፣ እኔ ታስርባለህ።
ኦርቶዶክስ አለ።
እኔ አልበላውም፣ አንተ ትበላለህ ብቻ።
እሺ፣ እንብላ በእናትህ። እሺ።
እንትን ያርግልኝ። እሺ፣ ኦርቶዶክስን እናስተናግደውና እኔ ልውጣ፣ መብላት አለብኝ፣ ራበኝ አስረስዬ።
እሺ ዋህድዬ፣ ገና ሳትወጣ ነው ጥያቄ መጠየቅ የምፈልገው።
በቃ ጠይቀኝ። እሺ አንድ ጥያቄ ጠይቀኝና።
እሺ በመጀመሪያ አመሰግናለሁ። ሁለተኛ በጣም ማከብርህ ልጅ ነህ። ማለት ወደ ጥያቄ ከመግባቴ በፊት ያው መልካም መልካም ማለት ስላለብኝ በጣም ጨዋ ልጅ ነህ፣ የተረጋጋህ ነህ። የምትመልስበት መንገድ በጣም ደስ የሚል የሚገርም፣ ለሰው ያለ ክብር፣ የሰውን እንትን ላለመንካት ብቻ ግን በጥንቃቄ ነገሮችን ለማስረዳት የምትሄድበት ነገር በጣም የተማርኩበት ምክንያት ተመሳሳይ እምነት ላይ ባንሆንም ማለት ክብር የሚሰጠው ሰው አይነት ስለሆንክ በጣም ገርመኛል። አላቅም ነበረ። እንዲሁ ከዚህ በኋላ ከአንተ ጋር እገባለሁ።
እሺ ምንም ችግር የለም። ጥያቄውን አቅርበውና ሰፋ ያለ ነገር ካለው ሌላ ቀን እንማማራለን። ከሌለው ግን በአጭሩ መመለስ የምችላቸው ነገር ከሆነ እመልሳቸዋለሁ። ሰፋ ያለ ነገር ከሆነ አስረስም ስላለ ተረጋግታችሁ ለማውራት ሞክሩ። ይህ በእልህ ምናምን ነገር የሚሆን ነገር ስላልሆነ እምነት እንትን ነው።
እውነት ነው።
የምታምንበትን ነገር ትነግረናለህ፣ የምናምንበትን ነገር እነግራለን። ሀሳብ ላይ ብቻ እንሞግታለን። Personally attack ሳንደራረግ ማለት ነው። ጥያቄን አቅርብና ወደ እንትን
ሁለት ጥያቄዎች ነው ያሉኝ። የመጀመሪያውን ጥያቄ ላቅርብ። የመጀመሪያው ጥያቄ
አንዷን ያዛት።
እንዳልከው
ከአንተ ጥያቄ አንተ ነው የምትበልጥብን። ስለዚህ ጥያቄዋን ያዝ አድርጋት። እሺ፣ ሁለተኛዋን ጥያቄ ያለ ጥያቄዋ አንተ ስትኖር ነበረ። ጥያቄዋ ከጊዜ በኋላ ናት የመጣችው። ጥያቄዋ ስትመለስ ደግሞ ሌላ ጥያቄ ትመጣለች። ስለዚህ ለአንተ ነው respect ያለን ከአንተ ጥያቄ ይልቅ ማለት ነውና፣ ስለዚህ ሁለተኛዋን ጥያቄ ያዝልኝና ስለ ራበኝ የመጀመሪያዋን ጥያቄ ለማላስተናግድህ ኢንሻአላህ።
እሺ፣ የመጀመሪያው ጥያቄ አላህ ስንት ነው የሚል ነው ጥያቄ። ለምን ካላችሁኝ ምክንያቴ ቁርአን ላይ ብዙ ቦታ ላይ እኛ እኛ የሚል ማብራሪያ ያለው እሱን ስለማነብ ነው። እኛ የሚለው ቁጥር ብዙ ነገርን ያመላክታል። ምን ለማለት እንደተፈለገ ባጭሩ አላህ ስንት ነው ወይም አላህ ስንት ናቸው የሚለውን ጥያቄ መልስልኝና ሌላውን ጥያቄ እንግዲህ አስረስዬ ካለ ይመልስልኛል።
ቆንጆ ጥያቄ ነው የጠየከው እና ማንኛውም ሰው ቁርአን በሌጣውና በግርድፉ ቢያየው ሊጠይቀው የሚችለው ጥያቄ ነው። ራሱ ድርዝና ፈርጅ ባለው መልኩ ደግሞ እንዳንተ አይነት ወደ ሰፊ ሰው አይምሮ ክፍት የሆነ ሰው ደግሞ ሲያነብ ደግሞ ጥያቄ ሲጠይቅ ደግሞ ደስ ይላል ማለት ነው። አላህ አንድ ነው፣ በማንነትም በምንነትም አላህ አንድ ነው። ራሱ የአላህ ሸክስ ወይም ደግሞ ማንነት person አንድ ነው። ምንነቱ ደግሞ ወይም that ምንለው ነገር ወይም essence ምንለውም አንድ ነው አላህ። ታዲያ እንደዛ ከሆነ በቁርአን ውስጥ ብዙ ቦታ ላይ የአምልኮ ቦታ ላይ አና እያለ ይናገራል። እኔ ከኔ በቀር ሌላ አምላክ የለም፣ አምልኩኝ፣ ተገዙኝ፣ ፍሩኝ እያለ ይናገራል። እንደገና ደግሞ የጸጋ ምዕራፍ ያደረገውን ነገር ሲናገር ኸለቅና ፈጠርን፣ ጀአልና አደረግን፣ ፈዓልና ሰራን፣ አውሃይና አወረድን እያለ ይናገራል። ለምንድን ነው አደረግን አደረግን እንደዚህ እያለ የሚናገረው ስንል የጸጋ ምዕራፎች ናቸው። ስለዚህ አና የሚለው ነገር ነህኑ ተብሎ በአረብኛ ሲቀረብ ለሁለት ትርጉም አለው። ለምሳሌ you ስትል በእንግሊዝኛ አንተ፣ አንቺና እናንተ ይባላል። በአማርኛ ግን specify አለው የሁሉም ማለት ነው። አረብኛ ላይ ደግሞ ነህኑ የሚባለው ሁለት አይነት ትርጉም አለው። አንደኛው ተአዚም ይባላል። አንደኛው ደግሞ ጀምዕ ይባላል። አንደኛው multitude ይባላል። አንደኛው ደግሞ amplitude ይባላል። አንደኛው የግነተኛነትና የብዜተኛነት የሚባል ነገር አለ። አላህ እኛ በሚልበት ሰዓት ላይ ተአዚምን የግነተኛነትን እየተጠቀመ ነው ያለው እንጂ ከአንድ በላይ multiple person ሆኖ አይደለም። በዚህ መልኩ ባጭሩ መረዳት ይችላል። እዚህ በጥያቄው መልስ ላይ እክል ካጋጠመ ዳጎስ ያለ መልስ እሰጥሃለሁ።
አይ ችግር የለም። ሀሳቡን በሀሳብ እቀበላለሁ። እሺ አመሰግናለሁ ስለደከመክ።
መልካም ጊዜ ይሁንላችሁ ያ ጀማ። ኦርቶዶክስ አትጥፋ ከቤታችን። ኢንሻአላህ ሌላ ቀንም ብቅ እላለሁ። አስረስ መልካም ጊዜ ይሁንላችሁ።
ኡስታዝ ጀዛኩሙላህ ኸይረን። አላህ መልካም ስራ ይቀበል። እናመሰግናለን። ኢንሻአላህ እርሶም እንዳይጠፉ። እሺ ኦርቶዶክስ።